እየጻፈ ነበረ።
በቃ እሱ ራሱ ፍርዱን ለራሱ አሁን በለጠ ገዝተ ስለሌለ ፍርዱን ለራሱ በለጠ ፍርዱን ራሱ ይውሰድ። ራሱ already የሚሳደብ ሰው ራሱን ነው የሚያቀልልሽ። እኔ የሚሳደብ ሰው መጥፎ comment የሚጽፍ ሰው ራሱን ነው የሚያቀለው። እኔ ትናንትና ለምሳሌ እኮ በተናገሩኝ ንግግር እኔ አይደለም የቀለልኩት። ማንም ሰው እኔ በ confidence ከፍቼ አሰማለሁ። የተናገረው ሰው ግን ድጋሚ ሲሰማ ያፍርበታል እንጂ እኔ ሲሳይ አላፍርበትም። ገባሽ አይደል? ማንም ክፉ የሚናገር ሰው ራሱ ነው የሚያፍርበት። ይሄን ነገር አንተ ውሰጂው። እኔ
እሺ
ራሱ
አሁን ግን ሲስዬ ትናንትና ማታ አሁን አንተ የገባህበት ቤት እኔ አንተን ተከትዬ ገብቼ እዛ ጋር በለጠ።
ስለዚህ በዚህ መሃል እኔ ኦርቶዶክስ ስለሆንኩኝ ኦርቶዶክሶች አይ አይሳደቡም ፕሮቴስታንቶች ነው አልልም። ኦርቶዶክሳውያን ሆኖ በጣም የሚሳደቡ ሰዎች ስላየው ማለት ነው። በዛው ልክ ደግሞ ፕሮቴስታንቶች አይ ከኛ ፕሮቴስታንቶች አንሳደብም ቅዱሳን ነን ምናምን ንጹሐን ነን የሚልም ደግሞ አልቀበልም። አይቻለዋ። በዛው ልክ አይደለም ሲሳይን እንኳን አሁን ሲያጥረገርጉት እኮ ተመለከትን እኮ በጣም በአሳፋሪ ሁኔታ ማለት ነው። ስለዚህ የስድብ አፍ የሚሰጠው ከሰይጣን እንጂ ከእግዚአብሔር አይደለም። እንዲህ አይነት የስድብ ነገር ከህይወታችሁ አርቁ፣ ለክርስትናችሁም አይጠቅማችሁም። ይሄ በጣም በጣም በእውነት ሲሳይ ይሄንን በተለይ እንደዚህ አይነቱ ሰዎች ላይ ቶሎ አፋጣኝ እርምጃ ብትወስድ ጥሩ ነው ብዬ አስባለሁኝ። ከዛ በተረፈ ግን አንድ ሌላ እኔ በጣም ሰዎችን እያናደዳቸው ያለው ነገር ነው ብዬ የማስበው ነገር ሁሉም ቤቱን ዘግቶ ከዛ በኋላ ምንድን ነው የሚሆነው? ውይይት የሆነ ለምሳሌ ለኦርቶዶክሶች ከሆኑ ፕሮቴስታንቱ ይገባል። ከዛ የሆነ የማይሆን ነገር ሲሆን ሁሉም ኦርቶዶክስ ቤት ነው እያልኩኝ አይደለም ያለሁት፣ የተወሰነ ቤት በቃ እነሱ ወደሚፈልጉት አቅጣጫ ሊያስኬዱት ይሞክራል። እምቢ ካለ ሂድ ከዚህ ብሎ ያስወጡታል ምናምን ሊሆን ይችላል። ፕሮቴስታንት ደግሞ በባሰ መልኩ ደግሞ እያየን ነው ያለን። ማለት በቃ ለስድስት ሆኖ አንድ ሰው ይገባል ወይ ሁለት ሰው ይገባል። እነሱን የማይመቻቸው ከሆነ አጣድፈውት አሽሟጠውት ሰድበውትም ጭምር በጣም የሚገርሙ መምህራን የሚባሉ ሰዎች ጭምር ያባሩታል። ሲሳይ ይሄንን መንገድ የተከተለበት ዋናው ምክንያት እዛም ቤት ዘግተው እዚህም ቤት ዘግተው የማይሆን ነገር መካከለኛ ሆኖ ሰዎች በትክክል በጨዋነት እንዲወያዩ አምጥቶታል። ይሄንን ግን ያልወደዱ ሰዎች አሉ። እውነት ለመናገር specially ፕሮቴስታንቶች ጋር እያየው ነው። ይሄንን ነገር ለምን እንዳልወደዳችሁት አልገባኝም። በቃ ሲሳይ በመጽሐፍ ቅዱስ እና dogmatic በሆነ ነገር ድህነትን በተመለከተ ነገር ላወያይ አቅም ያላችሁ ኑ ተወያዩ ተባለ። እናንተ መምህራኖቹ ስትቀሩ ደግሞ አቅም የሌላቸው ሊሆኑ ይችላሉ፣ ይገባሉ፣ በቀላሉ ይረታሉ፣ ይሸነፋሉ። ያ እናንተንም ማናደድ የለበትም። ማድረግ ያለባችሁ ምንድነው? ሲሳይ በምትከፍትበት ሰዓት እኛ መምህራኖቹ እንመጣለን፣ ማንም ይምጣ እንሞግታለን፣ ምንም ችግር የለብንም ማለት ትችላላችሁ። ሲሳይ ምንም አቅም የሌላቸውን ሰዎች እያስገባ የሆነ ትርፍ ለማግኘት ያደረገው ሂደት የለም። He's Protestant እኔ እስከማውቀው ድረስ አሁንም። So እባካችሁ አንዳንድ ጊዜ እንደው በህሊናችን ጨዋ ይሁን ማለት በማይሆን ነገር መሞላት የለበትም። ስለዚህ ይሄንን መንገድ እንደው መውደድ አለብን። ኦርቶዶክስም ይሁን ፕሮቴስታንትም ይሁን እውነተኛውን የመጽሐፍ ቅዱስ አስተምህሮ በውይይት መልክ ሰዓት በተያያዘ መንገድ ይወያያሉ። ታች ያሉት ሰዎች ይሰማሉ። ለምንድን ነው ይሄ እንዳይሰማ የምትፈልጉት? የሆነ የምታፍሩበት ነገር አለ ወይም ደግሞ የ confidence ያጣችሁበት ነገር አለ። ለምን በገድል በምናምን በምናምን ካልሆነ የምትሉበት መንገድ ለምንድን ነው? እሱ ሌላ ቤቶች ሄዳችሁ መወያየት ትችላላችሁ። ሲሳይ ግን ትክክለኛውን የዶግማ ትምህርት የደህንነት ትምህርት ውይይት ይደረግ፣ የሚጠቅመውም እሱ ስለሆነ።
ሆነ እንትናችሁ target ኣችሁ የነ ኢዮብን ምሳሌ እዩ፣ የአቤል አቡናን ምሳሌ እዩ። እኔ በራሴ personal የደረሰብኝን ነገር ነው የምነግራችሁ ማለት ነው። Personal ከራሴ experience ያደረኩት እነዚህ ሶስት ሰዎች እና ሲሳይም ስልኬን ጠይቆ በእርግጥ ባናወራም በስልክ ባናወራም at least ግን contact ሊያደርገኝ ሞክሯል ሲሳይ። እና potential የሆኑ ነፍሳትን መዳን የሚችሉ ነፍሳትን አጣሩ። ቲክቶክ ላይ የሚታየው ባህሪያችሁ ክርስቲያናዊ ባህሪ ይታይ፣ ይማርክ፣ ሰዎችን ይማርክ። እስቲ መጀመሪያ ከአፍ ይልቅ እኮ ባህሪ ነው እኮ ሰዎችን የሚገዛው guys። ለምን ራሳችሁን ታዋርዳላችሁ? ራሳችሁን፣ ሃይማኖታችሁን፣ ስንት ነገር ነው የምታዋርዱት። ጓደኞቻችሁን፣ አብረዋችሁ የሚያገለግሉ ሰዎችን የምታዋርዱት። ስለዚህ please በጣም ትልልቅ ትምህርት ልትወስዱ ይገባል ከነዚህ ከሶስት ሰዎች ማለት ነው። እና ለሲስ የምነግርህ ነገር ቤት በጣም ጥንክር ያለ ህግ ቢኖር የሚታወቅ ማለት ነው። የሚታወቅ ህግ በቃ እንደዚህ እንደዚህ ነው፣ በሰዓት ምናምን አስቀምጠለት of course ታደርጋለህ፣ ግን የሚታወቅ፣ በትክክለኛ የሚታወቅ፣ ሰዎች ራሱ ሊነገራቸው የሚገባ ማለት ነው። Okay በቃ አሁን የእንትን ሰዓት ነው፣ ስለዚህ ይሄ ነው የምናወራው። አሁን የእንትን ሰዓት ነው፣ አሁን ስለዚህ ይሄ ነው የምናወራው ብለው የሚነጋገሩበት የታወቀ ህግ ማለት ነው። ከዚህ እስከዚህ እንደዚህ ታወራላችሁ፣ ከዚህ እስከዚህ በቃ ጥንቅቅ ያለ አይደለ? ይሄ direct የሆነ ማለት ሰዎችን ማያከራክር ምናምን። ስለዚህ ሰዎች guest ልከው ገብተው ቁጭ ብለው የሚያወሩት ቀጥታ ወደ ገደለው ወደ ርዕሱ ውስጥ ነው እንጂ በርዕሱ ላይ እንዴት አድርገው ማውራት እንደሚገባቸው በመነጋገር 1 ሰዓት 2 ሰዓት የሚፈጁበት ጊዜ አለ። እነዛ ነገሮች ከአሁን በኋላ avoid መደረግ አለባቸው። መወያየት የሚፈልጉ ሰዎች ገብተው ርዕስ ተመርጦላቸው እከሌ እከሌ በቃ ሲሳይ በጣም በ authority ማለት ነው፣ በስልጣን እንትና ይሄን ያህል ደቂቃ ሰጥቻለሁ ጀምር፣ እንትና ይሄን ያህል ደቂቃ ሰጥቻለሁ ጀምር። በ authority ማድረግ አለብህ። ካሁን በኋላ ሲስ በስልጣን ነው ማድረግ ያለብህ። አለበዛ ለሰዎች እድል ስትሰጣቸው በቃ እንደዚህ ነገሮችን እያበለሻሹ ስለሆነ ማለት ነው። ይሄን ነው መናገር የምፈልገው። ሲስ በጣም አመሰግናለሁ። በቃ ይበቃኛል። አሁን መውረድም እችላለሁ ካሁን በኋላ።
እሺ thank you ያኪኒ፣ መስማት ጥሩ ነው ሀሳቦች።
ይቅርታ በጣም ልወጣ ስለሆነ ወደ ስራ፣ አንዴ ያኪኒን ላውራውና አንተንም ላውራህና ልውረድ። በጣም ከይቅርታ ጋር
እሺ።
ተፈቀደልኝ ማለት ነው። እሺ እንዴት ናችሁ? ያኪኒ ሰላም ነው?
ሰላም ሰላም።
ይሰማል? አለን እግዚአብሔር ይመስገን። ጥሩ ነው። ግን አሁን አንተ ከተናገርከው ውስጥ ለምሳሌ ስም አልጠቅስም፣ ግን አንተ ከጠራሃቸው ውስጥ እኔ live ላይ ገብቼ ሰድቦ ያስወጣኝ ሰው አለ። ያ ማለት አሁን ለምሳሌ አንተን በ positive approach አናገረ ሁላ እንደዛ ነው ማለት አይደለም። እኔ መሳደቡን አልደግፍም። ማንኛውም ሰው እንዲሳደብ አልፈልግም። ማንም ማንንም መሳደብ የለበትም። ግን አንተ የግድ አሁን ምንድን ነው እያዩ ያለሁት፣ አንተን contact ያደረጉ ሰዎች አንተን በ polite contact ስላደረጉ እነዛ ሰዎች always የትኛውም situation ላይ polite ናቸው ማለት አይደለም። በጣም በጣም በቃ የሚከብድ የሚከብድ ስድብን የሚሳደብን ሰው በ polite ያነሳው ሰው አለ። በጣም ማለት አይደለም guest ላይ ቁጭ ብለህ እታች ሆነህ የምታዳምጥ ሰውን ስቅጥ የሚልህ አይነት ስድቦች የሚሳደብ ሰው አለ። ይሄ ማንኛውም ሰው እምነቱ ስስ ጎኑ ነው። በቃ የትኛውም እምነት ላይ ብትሄድ እምነቱ ለማንኛውም ሰው ስስ ጎኑ ነው እና እምነትን ከመሰዳደብ መማማሩ ጥሩ ነው። እኔን በ polite አንድ ሰው ለምሳሌ እኔ አሁን ከኦርቶዶክስ ብጠራልኝ ሚኪ በጣም በ polite እኔን ከሚያናግሩ ሰዎች መካከል አንዱ ሚኪ ነው። ሚኪ በጣም በ polite ያናግረኛል። ሚኪ ሌላን ሰው ደግሞ በጣም በኃይለ ቃል ሲናገር ሰምቼዋለሁ። ስለዚህ ሚኪ polite ከሆነ ለሁላችንም ነው ብዬ ስለማምን ማለት ነው። ከዛ አንጻር ነው ያኪኒን ማውራት የፈለኩት።
ልክ ነሽ።
ሲስ
ሙሉ ለሙሉ በደንብ በጣም ትክክለኛ ሀሳብ ነው።
ሲስ ደግሞ ወንድሞች ጋር ያለ ግጭት አሁንም ሌላ እንትን ሊያስነሳብህ ነው። ምክንያቱም ከፍተህ መነጋገር ያለብህ በቃ always ከነሱ ጋር ነው፣ ከወንድሞች ጋር ነው። መወቃቀስም ምንም ማለት ካለብህ ከወንድሞች ጋር ነው መሆን ያለበት። አንተ ከእናት ልጅ ወይ ከአባት ልጅ ጋር ብትጣላ ሩቅ ያለን ሰው ጠርተህ አምጥተህ አስገብተህ ስለ እናት ልጅ discuss አታደርግም። እንዲህ ብሎ እኮ ተናገረኝ ብለህ አታወራም ከሌላ ሰው ጋር። ካወራህም ከሌላኛው ወንድምህ ጋር ነው፣ ከሌላኛው ከእናት ወይ ከአባት ልጅ ጋር ነው የምትነጋገረው። ሁሉም ሰው በመሆኑ ወንድምህ ቢሆንም ግን የተጋጨህበት ሰውን አንተ ሲስ በምን ተሻልክ? ሌላውን ሰው አደባባይ አውጥተህ እንደዚህ አሁን comment ከስር እያየሁ ነው። ጭራሽ በቦታው ላይ የሌለን ሰው እየተሳደቡ ነው ያሉት። እከሌ ነዋ እከሌ ነዋ እያሉ ነው ያሉት። ጭራሽ የሌለ live ላይ ትላንት አይቼዋለሁ። ሲስ ከማን ጋር እንደተነጋገርክ አይቻለሁ፣ ከነማን ጋር እንዳወራ አይቻለሁ። የሌለ ከቲክቶክ ዓለም ራሱን ያወጣን ሰው ሁላ ከስር እየተሳደቡ ነው ያሉት። እንዲህ እንዲህ አይነት ነገሮችን መስመር ብታሲስ የተሻለ ነው ሲስ። በእውነት ጥሩ ነው። ሁሉንም በኩል ማነጋገር ጥሩ ነው። ግን አንዳንዴ ሲስ እኔም እናደድብሃለሁ። ከየትኛውም ወገን ሲሳደቡ መሳቅ የለብህም። Guest ላይ ያለውን ሰው በጣም offend ያደርገዋል፣ ያበሳጨዋል። ተረድተኸኛል ሲስ? ጥሩ ቢሆንም ግን አንዳንድ ጊዜ ወይ እንትኑን አጥፍተህ መሳቅ ነው የሚሻለው። ምክንያቱም ሰው አንተ ውስጥ ያለውን ሰው አይረዳም፣ physical ህን ነው የሚያየው። ከዛ አንጻር አሁን ታች ራሱ በጣም ነው የሚሳደቡት። በጣም የእውነቴን ነው፣ በጣም ነው የማዝነው። በዚህ ልክ እኔ አሁን ወንድሞቼ እንዲሰደቡ አልፈልግም። በግልጽ አማርኛ አልፈልግም። ማንም እንዲነካቸው አልፈልግም። የራሳቸው ግጭትን ራሳቸው ይፍቱት። ማንንም እንዲሰድቡ አልፈልግም። ማንም እንዲሰድባቸውም አልፈልግም። ግን ቤት ከፍተህ ይሄን ሁላ ሰዓት ስለ ኢየሱስ ተነግሮ አልቋል።
ገና እኮ ነው። ይሳደብ ማንም ሰው ተውት። ስለ ኢየሱስ ተነግሮ መች አለቀ? አንተ ይህንን ከፍተህ እንዲህ ተባልኩ ከምትል ኢየሱስ ለኔ እንዲህ አደረገ ብትል ስንት ሰው ያዳምጥሃል? ስንት ሰው ወደ ጌታ ይመጣል? ስንት ሰውስ በጌታ ቤት ሆኖ የሳተ ይመለሳል? ስንት ሰው ተስፋ የቆረጠ ይጽናናል? ይሄን አደረገልኝ፣ እንዲህ አደረገልኝ ኢየሱስ ይሄ ነው ብለህ ብትል ስንት ነገር መልስ ይመጣል። አስማማለሁ ብለህ መልሰህ አንተ እንዴት እዛ ውስጥ ትገኛለህ? Sis፣ ይሄ ትልቅ ስህተት ነው። የእውነት ከነሱ ጋር መጨረስ ነው። ስለ በቃ የወንጌል አማኞች፣ እኔ ስለሌላው ምንም አልናገርም። የወንጌል አማኞች ግን ይሄ አጋጣሚ ከተሰጣችሁ በቃ ምንም ይበሏችሁ፣ ስለ ኢየሱስ ተናገሩ እናንተ፣ አለቀ። እኛ በክርስቲያን ቤተሰብ ያደግን ሲሰደቡ ምን ሲባሉ መልስ እየሰጡ አይደለም ያደግነው። ሁሉንም ዋጥ አድርገው ስለ ኢየሱስ፣ ኢየሱስ እኮ ገና አላለቀም ተነግሮ፣ ገና እኮ ነው እንዲህ አይደለም። እንደዚህ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ተቀምጠን ልንባል ይቅርና 5 እና 3 ዓመት ተነግሮ እኮ የማያልቅ ርዕስ ነው ኢየሱስ። እድሜ ዘመናችንን ብናወራ የማያልቅ፣ እንዲህ ያደረገልንን ብንዘረዝር የማያልቅ ርዕስ ይዛል። ለምንድን ነው ይሄንን ያክል ከሰዎች ጋር እንደዚህ ምንድን ነው የተደራረግነው ነገር ጥያቄ ይፈጥርብኛል። እውነት ምንድን ኢየሱስ አንድ አድርጎን የለ? በቃ ለምን አንድ ባደረገን ጉዳይ ላይ አንነጋገርም? በኢየሱስ ላይ እናውራ። Sis፣ ያ ነው የሚሻለው የእውነት። ካንተ ደግሞ sis በጣም የተቃወምኩት ገድልና ድርሳናት ላይ ትውልዱን እያጠፋ ያለው እሱ እስከሆነ ድረስ ይናገሩ። አንተ ቤት አድርግ እያልኩ አይደለም። በፈለግከው ርዕስ መክፈት ትችላለህ። ቤቱ ያንተ ነው።
አንዴ።
እህቴ ይቅርታ፣ የሃይማኖት መከራከሪያ መጽሐፍ ቅዱስ ነው እንጂ ገድል ነው እንዴ?
ጣልቃ ልግባ። ቆይ አንዴ። አይ ቆይ አንዴ፣ አይ እኔ ጣልቃ ልግባ። Already ትላንትና ማሳብ
ገድሉን እኔ ነኝ ያዝኩት፣ አንቺ አይደለሽም ያልሽው። አንቺ ያለሽበት
አሁን እኔ አንዴ ዴቪ፣ እኔ ጣልቃ ልግባ። እኔ ምናልባት ትላንትናም ተናግሬያለሁ እኮ፣ ሌላ ወንጌል አማኞች ለምሳሌ ከፍተው በዚህ ጉዳይ ሊያወሩ ይችላሉ። እኔ ማንም ሰው ግን በዚህ ጉዳይ ሲናገረኝ በራሱ ግራ የሚገባኝ ነገር ነው የሚፈጠረው። እነሱ መምህራኖች በግልጽ ተናግሯሉ። ገድላትና ድርሳናት ለሃይማኖት መሰረት አይደሉም፣ የክርክር ምክንያት አይደሉም ብለው ተናግሯሉ። ስለዚህ dogmatic በሆነ ነገር ላይ፣ የቤተ ክርስቲያን ዋና ትምህርቶች በሆኑት ነገሮች ላይ እኔ ቤት ላይ እናውራ ነው ያልኩት። እኔ ቤት ላይ፣ ሌላ ቤቶች ላይ ማውራት ትችላላችሁ፣ አልከለክልም። ማንም ሰው ከፍቶ ለምሳሌ እኔ ስም mention ማድረግ አልፈልግም። በዚህ ጉዳይ ረጅም ሰዓት የሚያወሩ ሰዎች አሉ። እኔ የእነሱንም ነገር አልተችም። በቃ እነሱ ትክክል በመሰላቸው ነገር እያደረጉ ነው። እኔ ደግሞ እያልኩት ያለሁት ምንድነው፣ መሰረታዊ በሆነ የኦርቶዶክስ ነገረ ድነት ላይ፣ ትምህርተ ስላሴ ላይ፣ ቁርባን ላይ፣ ጥምቀት ላይ፣ ሚስጥራት የሚባሉት ነገር ላይ መሰረት መጽሐፍ ቅዱስን መሰረት ባደረገ ብቻ ወንጌል አማኞች ኑና አውሩ ነው ያልኩት። አሁን ግዴታ ትላንትም ተደጋጋሚ ነገር ሲነሳ ነበር። ገድላት ለምን አንተ ቤት ላይ እንዳይነሱ ከለከልክ የሚባል ነገር እኔ already ይሄን ሐሳብ ነው ይዤ የመጣሁት። ይሄ ሐሳብ ብቻ የሚስማማው ሰው እኔ ቤት ላይ መጥቶ ማውራት ማወያየት ይችላል። ገድላትና ድርሳናት ደግሞ የሚያነሱ ሰዎች አሉ። በዛው side ደግሞ እነሱ ደግሞ ሄደው ያወራሉ። ሐሳቤ ግልጽ ነው አይደል ሮቢ?
እኔ እኮ ሀሳብን ተቃውሜ አይደለም። እኔም አሁን ከኦርቶዶክሶች ጋር ሳወራ መጀመሪያ Bible ን አወራለሁ። ግን ምን አለ መሰለህ፣ Bible እያወራ እናንተ ሁሌ መጽሐፍ ቅዱስ ናችሁ፣ እኛ ከመጽሐፍ ቅዱስ ውጪ ሌላ መጽሐፎች አሉ ስለሚሉ ከኦርቶዶክስም ከፕሮቴስታንት መጽሐፍ ቅዱስን ብቻ የሚያወሩ አሉ፣ ያወራሉ። እኔ እከሌ ብዬ ልጠራልህ እችላለሁ። Bible ላይ ብቻ የሚያስተምሩ አሉ። እዚሁ platform ላይ በ Bible ብቻ ስትነጋገር ነው Bible ን ብቻ አይደለም እኛ የምንከተለው ሲሉ ይገባሉ ወደዛ። ያን አድርግ እያልኩህ አይደለም። ግን በቃ እና አሁን ለምሳሌ እኔ ከሆነ ሰው ጋር አንድ እዚህ አሁን ያኪኒ ጋር እየተወያየው ብሆን እኔ እሱ no አንቺ Bible ን ብቻ ነው የምትከተዩ ሲል okay ወደዚህኛው ደግሞ እንግባ ብዬ ያለ እውቀቱ ካለኝ ወደዚህኛው ደግሞ እንግባ ብዬ ሳወራ መከልከል የለብኝም። ገብቶሃል? እንትኑ መቅረት አለበት ምናምን ይሄ መነገር ይሄ መባል የለበትም። አሁን እንደ ድህነት የድህነትን የሚያስተምሩ ካሉ በዛ ጉዳይ ላይ ይነጋገሩ። ግን ርዕስ በሰጠህበት ላይ በዛ ርዕስ ላይ ጠብቆ የወንጌል አማኙም ይነጋገር፣ ኦርቶዶክሱም ይነጋገር። ማንም ማንንም አይስደብ። ይሳደባሉ ብለህ የምትጠብቃቸውን ደግሞ አለማስገባት ወይ ደግሞ መስመር ማስያዝ። የእውነቴን ነው የምልህ። እኔ ጌታ በሚያውቀው አንድ ቀን በጣም የከፋኝ ጊዜ አለ። በጣም በቃ ጌታ ሆይ ለምን ይሄን ያክል ምንድን ነው በወረደም ነገር ላይ ስደት፣ እዚህም ላይ እንዲህ አይነት ምን ያደርጋል በቃ ማለት ስምህን ብለው መጥተው ቆይ ለምን እዚህ ውስጥ ይገባል ብዬ በጣም ያዘንኩበት ጊዜ አለ። ግን ሰው ደግሞ ቅድም እንዳልከው በተሰጠው እግዚአብሔር ሰጥቶት አይደለም፣ ራሱ ለራሱ በሰጠው። እግዚአብሔር ለማንም ስድብን አይሰጥም። ራሱ ለራሱ በሰጠው ልክ ወይም የተሞላውን ነገር ያፈሳል አይደለ? ያንን ነገር ሰው ሲያደርግ አንተ አሁን ለምሳሌ ካልተመቸህ፣ እኔ ካልተመቸኝ እወጣለሁ ከቤቱ። ፈርታ ወጣች የሚበሉ ምን የሚበሉ፣ እኔ ስድብ ምናምን ሲሆን ለምን ራሴን የማይሆን ቦታ ውስጥ አስገባለሁ ብዬ እወጣለሁ። ከየትኛውም አካል የወንጌል አማኝ ቢሆን እርስ በርስ ሲነጋገሩ ቁጭ ብዬ አልሰማቸውም። እግዚአብሔር በሚያውቀው ትቼ ነው የምወጣው። አይጠቅመኝማ። ምን ከህይወት የምን ልፍ ያደርግልኛል? ምንም። የስድብ ሶፍትዌር ነው የሚጭኑት አናቴ ላይ፣ ሌላ ምንም አይሰጡኝም። ስለ ኢየሱስ ግን ሲወራ የትም ቦታ ቢሆን እሰማለሁ። ትክክል ካልሆነ ካስገቡኝ ገብቼ እናገራለሁ። ካላስገቡኝ ግን በ comment እጽፋለሁኝ። ያው mute የተለመደ ነው። ሲያደርጉ ደግሞ ትተህ ትወጣለህ እንጂ ሲስዬ አሁን ምን አለ መሰለህ፣ አንዳንድ ጊዜ አንተን አሁን እኔ የማየው መጠቀሚያ አድርገው ካል ሲስ፣ እውነት እኔ አሁን እንደዛ ሆነሃል እያልኩ አይደለም፣ ግን አንተን completely በቃ መጠቀሚያ አድርገውሃል። ልክ እኔ አሁን እኔ ተሰምቶኛል። እኔ በግሌ የሲስ ቤት እንደዚህ ምናምን ሲባል የሲስ ቤት ጌታን መመስከሪያ አይደለም እንዴ? እንዴ ስለ ኢየሱስ የሚናገርበት አይደለም እንዴ ብያለሁ። ገብቼ ከአንተ ጋርም ከዚህ በፊት normally በእንደዚህ አይነት ጉዳይ ሳይሆን normally አውርቼ ስለማቅ ምንም እንትን አላለኝም። የወንጌል አማኝነትን እኮ ተጠራጥሬ ጠይቄሃለሁ ካስታወስክ። ሲስ ነህ እንዴ ብዬ ከስር በ comment ስጽፍ ስሜን ጠርተህ ነኝ ብለሃል።
እኔ ግራ የሚገባኝ ሲስ ይቅርታ ረጅም ሰዓት ያሽ
ለምንድን ነው የምትከፍተው brother? እናንተ ስታወሩ እየሰማን አይደል እንዴ? አትክፈትባት፣ ትናገር መናገር ያለባትን። ወንድሟ ቤት ነው ያለችው። ይሄን ማወቅ አለብን።
እናቴ ይሄ መንፈስ ምን መንፈስ ነው? ይቅርታ።
ሲሲ አሁን ለምሳሌ እንደዚህ አይነት ነገሮችን መስመር ማስያዝ አለብክ።
አይ mute አድርጉት፣ ጽናት mute አድርጊ፣ ዴቪ mute አድርጊና ትጨርስ፣ ችግር የለውም። እኔ specially እንትን እኔን በተመለከተ ምላሽ እሰጣለሁ። ያው personally ተደጋጋሚ ጊዜ ስለተነሳ እባካችሁ ይህን ቃል አትጠቀሙት። ማንም ሰው ምንም መጠቀሚያ ሊያደርገኝም አይችልም። By the way በጣም ከባድ ቃል ነው። እኔ already ሰው ሲናገር
ይቅርታ፣ በጣም በጣም ይቅርታ፣ በጣም ይቅርታ feel እንድታደርግ አይደለም።
አይ አሁን አይ ብዙ ሰው እንዴት እኔ እኮ ራሱ ማለት በእድሜም ትልቅ ሰው ነኝ። በእድሜም ራሱ ብትወስጂ እድሜ በቁጥርም ቀላል ሰው አይደለሁም። በእድሜም በቁጥርም ትንሽ የሚባል ልጅ አይደለሁም። ገና ወጣቱ የህፃን ልጅ አይደለሁም። የራሴ ቤተሰብ አለኝ፣ ልጆች አለኝ፣ ባለትዳር ነኝ። እና እንደዚህ አይነት ሰው ቢያንስ የሆነ መጠቀሚያ ተደርገሃል የሚለው ቃል፣ መጠቀሚያ አድርገውካል የሚለው የሚሰማው ሰው ደግሞ okay ልጅ መጠቀሚያ ተደርጓል፣ በሆነ ነገር ላይ የሆነ ነገር ተደርጓል ተብሎ ያልሆነ ሀሳብ ይፈጥራል። እና እንደዚህ አይነት ቃላት
ሲሲ አንተን እኮ አድርገውሃል እኮ አይደለም። ሲሲ አድርገውሃል ሳይሆን እያደረጉ ነው በስምህ። ሲስ አሁን ለምሳሌ ይኸውልህ ያየሁትን ልንገርህ። እኔ አሁን ሲሳይ ቤት እንደዚህ ግቡ
ተደጋጋሚ ጊዜ ትናንትና እንደ ጭራሽ አንደኛው አስተማሪ ምን አለ፣ በቃ ማሁን ነገር ነው። እነዚህ አሁን መጠቀሚያ አድርገው ካል እንደዚህ እያደረጉት ነው፣ እንደዚህ እየሆንክ ነው የሚባለው ነገር ሰውየው በራሱ ምንም አይነት የኑሮ ውሳኔ የሌለው፣ መወሰን ማይችል ሰው፣ ግራና ቀኝ መለየት ማይችል ሰው ተደርጎ ነው የሚወሰድ። እኔ ደግሞ እያልኩ ያለሁት ነገር Thank you፣ አመሰግናለሁ።
በጣም ይቅርታ እሺ ሲስ።
ቀጥይ ወደ ሀሳብ።
በጣም ይቅርታ በዚህ እንትን ላይ በጣም ይቅርታ፣ በቃ በጣም ይቅርታ በእውነት። አዎ ማለት የለብኝም፣ really sorry። ግን አንድ የምነግርህ ነገር ምንድነው ሲስ፣ ማንም በአንተ ህይወት አይወስንም። አዎ ማንም አይወስንም። አይደለም በአንተ ህይወት፣ በማንም ሰው ህይወት ማንም አይወስንም። ሰው ራሱ ነው የሚወስነው። ግን ምን አለ መሰለህ ሲስ፣ አንዳንድ ጊዜ ቤትህን ስትቆጣጠረው የትኛውን መስመር የሚስትን ማስቆም ነው። በቃ አለቀ። Live ን ቢቀር ይሻላል። ይቅር live ም። ለምን መሰለ ሲስ፣ እንትን ይሆናል። ይሄ የተረበሸ ርብሽ ያለ ነገር ነው። ማንም ምንም ፍሬ የሆነ ነገር ሳይዝ ይወጣል። የገባህበት አላማ ይሳታል። ከዛ አንጻር ነው ስለሚሳት በቃ አሁን በቃ የወንጌል አማኝ ነህ አይደል? እኛም የወንጌል አማኝ ነኝ። ጽናት በክርስቶስም የወንጌል አማኝ ነች። በቃ ስለ ኢየሱስ አለ አይደለ? በቃ ስለ ኢየሱስ ብቻ ለምን አናወራም? ቀላል እኮ ነው አይደለ? ሌላውን ነገር ያስወግድልሃል። በቃ ኢየሱስ ራሱ ሰላም ስለሆነ ስለሱ ብቻ ሲወራ ሰላም ይሆናል፣ ሁሉ ነገር እረፍት ይሆናል። እንዴ በፊት እኮ ይሄ page ሳይጀምር በፊት እኮ አባቶቻችን ምን ነው እንደዚህ አይነት ነገር ሳይመቻች ስለ ኢየሱስ አውርተዋል እንዴ? ይሄ ሁላ ህዝብ ወደ ጌታ የመጣው በቃ ስለ ኢየሱስ ማውራት ነው። ማንም ምንም ሸክም ያሸክም፣ አንተ ያንን ሸክም አራግፈህ ካንተ የሚጠበቀውን መሄድ ነው። እንደዚህ ቤት ከፍቶ እንደዚህ ተባልኩኝ የሚለው ርዕስ ምን ያደርጋል? በቃ ሁሉም ሰው እየመጣ እንደፈለገ እየተናገረ ሰውን ይከፋፍለዋል። ገብቷል። የሆነ ጽንፍ የሚይዝ ሰው ይኖራል፣ የሆነ ጽንፍ የሚይዝ ሰው ይኖራል። ሁሉም ሰው ይረዳኛል ብለህ አትጠብቅ። ማንም ሰው አይረዳህም።
አይደለም እኮ ሌላ ሰው፣ እናት አባታችን፣ የትዳር አጋር እንኳን እኮ ሙሉ በሙሉ አይረዳንም አይደል? ከክርስቶስ በቀር ማንም ስለማይረዳ በቃ እንደዚህ እከሌ ሰደበኝ፣ እከሌ እንዲህ አለኝ የሚለው ላይ መልስ ባንሰጣጥ ባይ ነኝ። በቃ ዝም ብለን ስለ ኢየሱስ ብናወራ ማንም ሳይወድ በግዱ ሁሉም በአንተ ይሸነፋል። በቃ አሸናፊውን ይዘህ ዝም ብለህ እሱን ብታወራ sis፣ በእውነት ነው የምልህ ሁሉም ይሸነፋል፣ ወደዛ መስመር ይገባል። ስለ ኢየሱስ ብቻ እናወራ። በጣም ነው የማመሰግነው ለተናገርኩ ቃል ግን በጣም ይቅርታ ካስከፋ፣ በጣም sis፣ በእውነት ከልቤ ነው። በጣም ይቅርታ። Thank you፣ በጣም አመሰግናለሁ።
Thank you ሮቢ፣ እንደ አንቺ አይነት ቅን ሰዎችን ያብዛልን። Thank you። ወይ ዴቪድ፣
ቅድም ልገባ የነበረው በዚህኛው አሁን በአንተ በተናገርከው ንግግር ላይ ነው እና አንተ ሕፃን አይደለም፣ ትልቅ እንደሆንክ እናውቃለን። ለዛም ነው የመጣ ነው እንጂ በሰዎች እንደ remote እየተመራክ እንዳልሆነ ስላወቀን ነው። በጣም ተደጋጋሚ ቃል ነው። ይሄን አንተ ራስህ በመናገር ደስ ብሎኛል። ማለትም በቃ ሁሉም እየተነሳ አንተ ላይ እንደዚህ አይነት ንግግር ይናገራል። የሆነ ልክ ራስህን ማሰቢያ እንደሌለክ፣ በሰው እንደምትመራ ምናምን ተደርጎ አይነት እሱ ነገር ስላልተመቸኝ ነው ጣልቃ ልገባ የነበረ። ይቅርታ፣ እኔ ጣልቃ መግባት አልወድም መሀል ላይ አቋርጬ። ሁለተኛ ደግሞ እህቴ እንደዚህ አይነት መንፈስ እኔ ጋር የለም እና ኦርቶዶክስ ስታዩ እንደዚህ እንትን የምትሉ ሰዎች በጣም ነው የምትገርሙኝ። የሆነ ምን አይነት መንፈስ እንደሆነ አላውቅም። እኔ ኦርቶዶክስ ነኝ። በኦርቶዶክስ በጣም የምኮራ ሰው ነኝ። ድኛለሁ፣ የዳንኩ ነው ድናለሁ የምል ሰው ነኝ እና ምን አይነት ጥላቻ እንደሆነ አላውቅም። የሆነ ቁጣ መንፈስ ምናምን ነገር ምን አይነት ነው እንዴ?
ይቅርታ አባ፣ እኔ እኮ ምንም አልተናገርኩም።
ይቅርታ እናቴ፣ ይቅርታ፣ በጣም ክርክር ስለማልወድ።
ቻው በቃ ጌታ ይባርካችሁ። አይ ጌታ ይባርካችሁ። ምንም ስላልተመላለስኩ ከአንተም ጋር መመላለስ ስለማልፈልግ ቻው በቃ ተባረኩ።
Sis፣ ስራ ስላለኝ ማውራት ትችላለህ?
እሺ አንዴ ታወራለሽ።
ሶስት አራተኛ ጊዜ ነው አይደል እያወሩ ያሉት?
ቆይ አንዴ፣ እሺ ታወሪያለሽ። ቆይ አንዴ mute አድርጊ ጽናት።
ሁለተኛ ነገር ደግሞ ስለ ገድላት ምናምን ነገር ማውራት የምትፈልጉ ከሆነ መጀመሪያ ስለ መጽሐፍ ቅዱስ አናወራም፣ ገድላችሁ እያጠፋችሁ ነው ምናምን ላላችሁት እኛ አልጠፋንበትም። ማጠንከሪያችን ናቸው፣ መዳኛችን እንትን የድህነታችን እንትን ማቢያ ነው እንጂ መጥፊያችን አይደለም። እንደዛ ከሆነ ስለ ሉተር፣ ስለ ዙዊንግሊም፣ ስለ ካልቪንም መጽሐፎች ከፍተን መከራከር አለብን ማለት ነው። ማለትም እነሱ እናንተን አጥፍታችኋል ብለን ስለምናምን ማለት ነው። እኛ እናንተ ገድል አጥፍቷችኋል እንዳላችሁት እኛ ደግሞ ሉተር፣ ዙዊንግሊና ካልቪን አጥፍቷችኋል ብለን እናስባለን። ስለዚህ እሱ መጽሐፍ የእነሱ መጽሐፍ ገልጠን ማንበብ አለብን፣ መከራከር አለብን። መከራከር የምትፈልጉ ከሆነ ገድል ላይ መጽሐፍ ቅዱሱን አንፈልግም የምትሉ ከሆነ። ሶስተኛው sorry ትንሽ hot ሆንኩኝና sis ይቅርታ።
ችግር የለም። Already እኔ አንቱን ተናግሬያለሁ፣ ሀሳቤን ተናግሬያለሁ። ችግር የለውም። ወደ ጽናት እንሂድና ጽናት የምትለው ነገር ካለ ሮቢ ከይቅርታ ጋር እሺ።
እሺ፣ ሰላም ለእናንተ ይሁን። ሁላችሁንም ሰላም ላለሁኝ። እንግዲህ ኦርቶዶክሳውያን ወንድሞች ሲናገሩ ቁጭ ብለን አድምጠናል፣ ሰምተናል። ጥሩ ነው። በማንኛውም ውይይት ጊዜም ስትናገሩ ከእናንተ የምንማረው ነገር አለ። የምንማረው ነገር አለ ማለት ግን ድነታችን ስለሚያጠራጥረን ወይንም ሃይማኖታችንን ለመቀየር ሳይሆን ምኑ ጋር እንደሳታችሁ ለማወቅ ስለሚጠቅመን ነው ብዬ ልነግራችሁ እወዳለሁ። ሌላው ወደ ሲሳይ ነው የምመጣው። Sis፣ ወንድም እህቶችህ በአንተ ላይ ስልጣን እንዳላቸው ማወቅ አለብህ። አንተ የራስህ አይደለህም። አስጨርሰኝ sis። አንተ የራስህ አይደለህም። አንተ የክርስቶስ ኢየሱስ ነህ። የክርስቶስ ኢየሱስ የሆኑ ሁሉ ደግሞ ያንተ ናቸው። ስለዚህ ዓለም ቢያቆለማምስህ ቢያቆለባበጥህ ውሸት ነው። የዓለም ምስጋና፣ የዓለም አክብሮት፣ የዓለም ማስመሰል እንደሆነ ማወቅ አለብህ።
ጣልቃ ልግባ አይ አንዴ በቤቴ ስለሆነ ጣልቃ ልግባ። ሌላ ቤት ላይ ሲሆን tolerate አደርጋለሁ። አሁን ይሄ ማንም ስለማቆላበስና ስለ እንትን አይደለም። እኔ እያወራሁት ያለሁት ነገር ከታች ላላችሁ ለወንጌል አማኝም ላንቺም I am telling the fact ነው፣ እውነት ነው እያወራሁት ያለሁት። እውነታው ምንድነው? ስለ ማቆለባበስና ስለ ሙገሳ አይደለም። መጽሐፍ ቅዱስን መሰረት ባደረገ መልኩ በጨዋነት አውሩ ማለት ይሄ ከምንም ነገር ጋር አይገናኝም። መጽሐፍ ቅዱስን
እሱ ላይ ግን አይደለም የተቃወሙት አይደለም።
አሁን በዚህ የተነሳ ነው እኔ ከአብዛኞቹ በአንዳንዶቹ ድጋፍና በአንዳንዶቹ ጥላቻን ያተረፍኩ። ለምንድን ነው ሌላ ነገሮቻቸው እንዳይነካ ለምንድን ነው የምትከላከላቸው? No፣ እኔ አልተከላከልኩም። ሌላ ቤት ይሄን ነገር ማውራት ትችላላችሁ።
ቲክቶኩ ሰፊ ነው። አይ በዚህ ጉዳይ ደግሞ መወራት አለበት መነሳት አለበት ብሎ የሚያስብ ማንኛውም አማኝ ደግሞ ቤቱን ከፍቶ ኦርቶዶክሳውያንን ጋብዞ ማውራት፣ መከራከር፣ መጨቃጨቅ ይችላል። አሁን ይሄ በዚህ ምክንያት እንዴት ነው እኔ አንዱ ሰው ሲያቆለባብሰኝ አንድ ሰው disrespect የሚያደርገኝ ለምንድን ነው? ለምንድን ነው ደግሞ እንደተቆለባበስኩና እንደ ሌላ ነገር እንደሆንኩ ለምንድን ነው የምታስቡት? ነው ለእሱ ነገር ነው ያልገባኝ። እኔ አሁን እየተቆለባበስኩ ኦርቶዶክሳውያን እያቆለባበሱኝ እንዳለ የምታስቡት ነገር በራሱ ግራ ይገባኛል።
Okay፣ እኔ ከዚህ በፊት ስላለው ሙገሳ ምናምን አይደለም። አሁን ዛሬ ቁጭ ብዬ ስንት ሰዓት ሙሉ ስሰማ ስለነበረው ሙገሳ ነው ያወራው። Okay sis፣ አንተ ቆይ አስጨርሰኛ ሲስዬ። ሌሎቹ እኮ ስንት ሰዓት ሙሉ ሲያወሩ ጸጥ ብለህ ነበር፣ አልከፈትክም። እኔ ግን አንድ ነገር አለ
Personal
እኮ አንተን ነው የምናገረው፣ አንተን ነው የምችለው። አንተ ላይ ብቻ ነው ስልጣን ያለኝ sis። አንተ በክርስቶስ ኢየሱስ ደም የተዋጀ ወንድሜ ነህ። ገባ? ስለዚህ አንድ ነገር ልንገርህ፣ ከቤቱ ውስጥ ልጆች አሉ ካደለ እነዚህ ልጆችህ ቢጣሉ ወይ አንተ ብገርፋቸው ምን ብትላቸው ጎረቤት አይዞ አይዞ ብሎ ልጅህን ጭንቅላቱን እያሻሸ ቢያባብለው ሊያኖረው ሊያሳድገው አይደለም ሲስዬ፣ ገባክ? ወይ ስለ እናንተ ስለ ቤታችሁ ነገር ሊጠይቀው ገበናውን ሊያስወጣው ነው፣ ወይ ደግሞ የውሸት ነው በቃ። አንተ ግን አባት ነህ ሁል ጊዜ ማለት ነው። ስለዚህ እኔም ማምነው ምንድነው በቅዱሳን ሁሉ ላይ መብት አለኝ ብዬ አስባለሁ። ምክንያቱም አካላችሁ ነኝ። Okay፣ ሙሴን ተመልከተው። ሙሴ በግብፃውያን ቤት ቢያድግም ተንደላቆ ቢኖርም የወንድሞቹ ጉዳይ ግን ግድ ስላለው ወጣ። አይደለም እንዴ? ወጣ። እነሱ ግን አንተ ግብፃውያንን አስቀድመህ ገለህ ነበር፣ ግብፃዊውን ሰው ገለህ ነበር። አሁን ደግሞ እኛን የምታገላግለን ስንጣላ አንተ እኛን ልትገድል ፈልገህ ነው ወይ ብለው ሰደዱት። ተመልሶ የመራቸው ግን እነሱን ነው፣ እስራኤላውያንን እንጂ ግብፃውያንን አይደለም። አባራችሁኛል አፈር አባታችሁ ብሎ አላላቸው። ገባክ ሲስዬ? ስለዚህ እነዚህ ልጆች ትላንትና ሲናገሩ ሰምቻለሁ። አንዳንድ ጥበብ ያልተሞላበት ንግግር ተናግረዋል። እሱ ልክ አይደለም፣ ግን ወንድሞች ናቸው። በቃ እንደው አግኝተው ቢመቱህ እንኳን ወንድሞች ናቸው። በእድሜ ታላቅ ልትሆን ትችላለህ፣ የልጆች አባት ነህ። እኔ ሲስዬ ማንም እንዲነካ አልፈልግም። አንተም ብቻም አይደለም ሌሎች ወንድሞችም አይሰደቡ በማለት በቅዱሳን ወንድምና እህቶቼ ይቆጡኛል፣ ይናገሩኛል፣ ግን አልቀየማቸውም። Because የፈለገ ነገር ብንሆን አንድ ነን። እኛ ዕብራውያን ነን። ኦርቶዶክሳውያን አዳምጡ። ከእናንተ ጋር debate ተደረገም ትምህርቶች ተደረጉም ተወያየንም የሳታችሁበትን ነገር ለማወቅ ይጠቅመናል እንጂ በኢየሱስ ጉዳይ ላይ እኛ አንደራደርም። በቃ ስለዚህ ሲስዬ አንተ ከኛ ጋር ሁን፣ ቀጥል፣ በርታ ምናምን ስትሉት ነበር ቅድም። እኛ ስንናገር ትሳደባላችሁ፣ ህማማት ነው ብላችኋል፣ ግን እየተሳደባችሁ ነው። እናንተ ብትሳደቡም ባትሳደቡም አንድ መንገድ ነው ያለው፣ መንገዱ ኢየሱስ ነው። ሌሎች አሁን የምትፈሯቸው እንዲነሱ ማትፈልጓቸው ገድላት ብትሉ ምንም ምንም አይነት መንገዶች አያድኑም። ኢየሱስ ለዘላለም ያድናል። አንድ እውነት አለ፣ እርሱም የእግዚአብሔር ልጅ ኢየሱስ ብቻ ነው። ስለዚህ እንወዳችኋለን። በሀገርም በደምም አንድ ነን፣ በህይወት አንድ አይደለንም። እኛ ዕብራውያን ነን፣ በክርስቶስ ኢየሱስ ተመርጠናል። መምጣት ከፈለጋችሁ ወደዚህ ኢየሱስ ነው። ሲስዬ አይክፋክ። እነዚህ የተናገሩትን ልጆች ገብቼ አንተ እንደተናገርኩ እቆጣቸዋለሁ። ከዚህ በኋላ አላስፈላጊ የሆነ ነገር አይናገሩህም። ግን ቀንተው ነው የቀኑት። ደግሞ ወንጌላችን ይነገር፣ ኢየሱስ በቃ ከኛ ጋር አብር ነው። ልክ ናቸው። ይሄ በወንጌል ጉዳይ አንድ ስለሆንን ነው። ስለዚህ እኔ በጣም ነው የምወደው ሲስዬ፣ ማንም ክፉ ነገር እንዲናገርህም አልፈልግም። ግን ደግሞ ዓለም በዓለም ያለ ሰው ስላቆለጳጰሰ ምንም አይነት እውነቴን ነው የማስመሰል ነው። ሀሳባቸውን እስከ ደገፍክ ድረስ ያበረቱሃል። የሰቀሉ ፎቅ ላይ ግን ሊፈጠፍጡ ቅርብ ሰዎች ናቸው። ይሄንን ፈጽመህ እንዳትረሳ። በጣም እወድሃለሁ።
ትክክል አይደለሽም። Anyway ሰው ሀሳቡን መናገር ይችላል። ምንም ማድረግ አልችልም። ሰው ሀሳቡን መናገር ይችላል።
ወንድሞች ናቸው። ቅድም የሆነ ያሳቀኝ comment ነውና ቢገድሉህም
እንትን እኮ ነው። አሁን እኮ እኔ አሁን ብናገር ሰዎችን ማያቀራረብ ሀሳብ እንናገርና ከዛ ወንጌል እንዴት እንሰራለን ሲባል ደግሞ ኧረ ተው እግዚአብሔር።
Comment ላይ የሚያስቅ እኮ comment አይቼ እኮ ነው፣ ቢገሉህም ወንድሞች ናቸው ተቀበላቸው የሚል comment አይቼ አዝናንቶኝ ነው እሱ comment።
እሺ anyway ሁላችሁንም አመሰግናለሁ ማለት ነው የምወደው። በመጨረሻ እስቲ ማሳረጊያ መካሪያ ካለ። Okay፣ ድጋሚ ላስገባው። ማይናገር ልጅ ነው ዛሬ እንዲናገር ማድረግ። ወይ ዴቭ ቀጥል።
ይሰማል sis? ይሰማል sis?
ይሰማል።
ይቅርታ ትንሽ hot ስሆን ማውራት ስለማልፈልግ ነው ካፌ መጥፎ ቃል እንዳይወጣ ብዬ ለዛ ነው ያቆምኩትና በቃ ምንም ችግር የለው። አንተ ትልቅ ሰው ነህ፣ ባመንክበት የምትኖር ሰው ነህ። በሰዎች በኦርቶዶክሳውያንም በፕሮቴስታንትም በእነሱም በማንም ተጽዕኖ መውደቅ የማችል ትወድቃለህ ብዬ አላስብም። አትወድቅምም። ስለዚህ ያሳምነኛል፣ ያስኬደኛል የሚለው ነገር ራስህ አድርግ። የማንም እንትን አንተ ላይ መጥቶ ቀንበር ማናችንም አንተ ላይ መጫን አንችልም። አንፈልግም። መጫን የሚፈልጉ ሰዎች ካሉ በጣም ትልቅ ሰው ነህ፣ ራስህን የምትመራ ሰው ነህ። ስለዚህ አንተ ባመንክበት መንገድ ሂድ። ምክሮች፣ ጠቃሚ ምክሮች አሉ ብለህ የምታስባቸው እነሱ ምክሮችን ብትቀበል ደስ ይለኛል። ከማንም ይምጣ ምክሩ ጠቃሚ እስከሆነ ድረስ። በተረፈ ግን እንደዚህ አድርግ እንደዚህ አታድርግ ምናምን ማለት ሰውን በጣም ቅሽምና ነው ለእኔ። የሆነ ሰው መጥቶ እኔ እንደዚህ አድርግ እንደዚህ አታድርግ ሊለኝ አይችልም። ሀሳብ ሊሰጠኝ ይችላል እንጂ አንተም ሀሳብ ነው መስጠት ያለብን እንጂ ሲሳይ እንደዚህ አድርግ ማለት እንደዚህ ማድረግ የለብህም፣ እንደዚህ መሆን አለብህ፣ እንደዚህ መሆን የለብህም ማለት የለብህም። ይሄ በጣም ቅሽምና ነው። ብዙ አይቻለሁ አድርግ አታድርግ የሚባል ነገር እና እሱን ሳይሆን መቀበል ያለብህ የሚጠቅመን ብቻ ውሰድ። ስለዚህ ለትዕግስት በጣም አመሰግናለሁ። ቅድም ተብሏል አልደግሞም። ትዕግስትህ ሰዎች እንደዛ ሲናገሩ እኔም በዛ ደረጃ መታገስ አልችልም። ይቅርታ ስለታገስ ያንን ትዕግስት ስላየሁብህ በጣም ደስ ብሎኛል። ቀንቼብሃለሁ። እኔም እንዳንተ ብሆን ደስ ይለኛል። ያንተን አይነት ትዕግስት ቢኖረኝና ብችል ደስ ይለኛል እና በጣም አስቀንተኛል። በሱ አመሰግናለሁ በጣም።
እሺ thank you አኬ። አንዳንድ ሁለት ሁለት ደቂቃ ቶሎ ልስጣችሁና ወደ ስራ ሄኒ እሺ ሄኒ የቀጥል 2 ደቂቃ።
ደቂቃ ራሱ አልሰራም። እግዚአብሔር ይመስገን። እንዴት አለ?
አሎ ሄኒ ደህና ነህ?
አለው። ትላንትና ማታ አጋጣሚ እንደዚህ ስዞር አንተ የገባህበት live ላይ suggest ያደርግ የለ፣ ከዛ ዲሲስ የት ገብቶ ነው ብዬ ገባው አንተ ነው ያለበት እና ሁለት ነገር አየሁኝ። የመጀመሪያው ምንድነው? የአይሁድ ሸንጎ በትክክል በህማማቱ አሳዩን። እውነት አስገብተው እንደዛ መናገራቸው እንደዛ በጣም በቃ ማለት የሚሰቀጥጥ ከአንደበታቸው የሚወጣው ነገር እንኳን የሃይማኖት ያለው ሰው ይቅርና እንደው ከመንገድ ላይ የሚኖሩ ሰዎችን እንኳን ሰብስበህ እንደዛ አይናገሩም ሰው ማለት ነው። በጣም የሃይማኖት የሚሰቀጥጥ ነገር ነበር ሲናገሩ የነበሩት። ሁለተኛው ነገር ደግሞ የታዘብኩት ሙለታ፣ እኔ አላቅም ስም መጥራት ላይኖርብን ይችላል፣ ግን ወንድ ልጅ በዚህ ደረጃ rumor አያቀርብም። ተፈጥሮ ራሱ እንትን አይለውም፣ አይዳዳውም ተፈጥሮ ራሱ ማለት ነው። ባለፈው 3 ሰዓት 4 ሰዓት ሌሊት አካባቢ መጥቶ ገብቶ ነበር እነ ኢዮባ ቤት ማለት ነው። ገብቶ ኢዮባ የተናገረውን አሁን እንትና ቤት ነው እንደዚህ ያለኝ ብሎ ቪዲዮ አሰምቷል አንተ ጋር ማለት ነው። የመረጃ አለኝ እሱ ቤት የተሰደብኩት ምናምን ብሎ የተናገረው ማለት ያ የተናገረው ነገር ግን ከኔ ከአንተ ጋር አልወያይም አትመጥነኝም ያለው ዮቤ ራሱ ቤት ነው። እሱንም ለምን እንዳለው he knows። ለዚህ ማይሆን ነገር አምጥቶ ነው እንደዛ የተናገረው። ይሄ rumor። ሴቶቹ ግን በስመ አብ ወወልድ ወመንፈስ ቅዱስ በጣም እኔ sis እውነት ትልቅ ክርስትና አየንብህ በአንተ ፊት፣ በአንተ ህይወት ውስጥ ስትሰደብ ፈገግታ ዝም ማለት ምናምን በዛ ሰዓት ራሱ ትስቃለህ። ይሄ ጸጋ እውነት ሙላት የሆነ ጸጋ ነው። Sis በጣም በጣም ነው የገረምከኝ። እኔ በኋላ እኛም ከስር comment ስንጽፍ ተቦልከን ወጣን። መጨረሻ
ከተማ ላይ ስራ ቀዝቅዟል ስባል ካልሳኩ በምን ልሳቅ? እኔ
አዎ፣ እና በጣም ያሳፍራል።
ከተማ ላይ ስራ ቀዝቅዟል ስባል ካልሳኩ በምን ልሳቅ?
አዎ፣ አይሲስ በጣም ያሳፍራሉ። ግን መንፈስህ ብርቱ ነው፣ እግዚአብሔር ይጠብቅልህ። እንደገና ደግሞ ያነሱት ነገር አለ። በጣም እንደሚከበደኝ ነገር ልጅቷ ያለችው ኦርቶዶክሳውያን ጋር እንደዛ እንደምንሆን ታውቃለህ እንዴ? ከኛ ጋር ምንድነው የምትሆነው? ማለት እንደምንገዳደል አድርጋ ነው እንደምታስበው። ይሄ እውነት የመጨረሻ የጴንጤ እንትን ምንድነው ይሄ አክራሪነት ነው ያየሁባት ልጅቷ ላይ ማለት ነው። እንደምንገዳደል ምናምን ማለት ነው። ግን እዛ አይደለንም። ቲክቶክ ነው በቃ platform ኡ ጥሩ ስለሆነ እዚህ platform ተገብቶ ያያል፣ tag ያደርጋል ምናምን ማለት ነው። ከዛ ውጭ ግን እንደምንገዳደል አስመስላ እንደዛ ማውራቷ ትንሽ ይከብዳል። ትክክል አይደል? ጤነኛ ሲጀምር ብሶት ምናምን እዛ ነው አንተ ቤት ወጣችሁ እና ሲስዬ ቻለው እንግዲህ አንዳንዴ ሰው ብሶት መወጫ መሆንም ጥሩ ነው። አመሰግናለሁ ሲስዬ ስላስገባኝ። እንደው ይሄንን ልናገር ብዬ ነው።
እሺ thank you። እሺ ወለተ ኪዳን 2 ደቂቃ።
እሺ ሲስዬ እንዴት አደራችሁ ብያለሁ ሁላችሁንም። ኦርቶዶክሳውያን እንኳን አደረሳችሁ ለጸሎተ ሐሙስ። ሲስዬ በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ። ትዕግስትህን በዚህ አጋጣሚ ሳላደንቅ አላልፍም። እና ግን እኛ ሲስዬ አንድ ነገር አለ። ምክንያቱም በፕሮቴስታንቱ ውስጥ እየተሳደቡ እኛን comment ላይ እንድንሳደብ መልስ እንድንሰጣቸው የሚያደርጉን በጣም ብዙዎች አሉ። እኛ ሳንፈልግ የምንናገረው ስንነካ ነው እንጂ ማንም ኦርቶዶክሳውያን ዝም ብሎ የሰውን መናገር አይችልም። ግን እኛን እየሰደቡን ቤተክርስቲያናችን እየሰደቡ ገድላት ይላሉ። ገድላትና ታምራት እንትን እኮ የወንጌል እንትን አይሉምና ይቅርታ ስሜታዊ ስለሆንኩ ነው። ቅድም በጣም አንድ ልጅ ስትናገር ነበርና እናንተ የሳታችሁበትን ለማወቅ ነው እንጂ እኛ ወደ እናንተ ልንመጣ ነው አይደለም አለች። እኛ ሲጀመር ነው አላልናትም። እና ሮጣ ቤተክርስቲያን ላይ ሮጣ የሆነ ነገር ላይ የምትሄደው ይሄን ነገር ማስተካከል አለባቸው። ይቅርታ ለአነጋገሬ በጣም ስለተናደድኩኝ ቅድም ነበረ ለመግባት የፈለኩትኝ። በለጠ የሚባል ደግሞ ሰውዬ በእውነት በየቤቱ እየሄደ ኦርቶዶክሳውያን ነው የሚሳደበው። ሴስ ከታችም ስላየሁት ነው። ቅድም በጣም ተደጋጋሚ እየጻፈ ነበረ።
በቃ እሱ ለራሱ ፍርዱን ለራሱ በለጠ ገዝተ ስለሌለ ፍርዱን ለራሱ በለጠ ፍርዱን ራሱ ይውሰድ። ራሱ already የሚሳደብ ሰው ራሱን ነው የሚያቀልልሽ። እኔ የሚሳደብ ሰው መጥፎ comment የሚጽፍ ሰው ራሱን ነው የሚያቀለው። እኔ ትናንትና ለምሳሌ እኮ በተናገሩኝ ንግግር እኔ አይደለም የቀለልኩት። ማንም ሰው እኔ በ confidence ከፍቼ አሰማለሁ። የተናገረው ሰው ግን ድጋሚ ሲሰማ ያፍርበታል እንጂ እኔ ሲሳይ አላፍርበትም። ገባሽ አይደል? ማንም ክፉ የሚናገር ሰው ራሱ ነው የሚያፍርበት። ይሄን ነገር አንተ ውሰጂ። እኔ
እሺ
ራሱ
አሁን ግን ሲስዬ ትናንትና ማታ አሁን አንተ የገባህበት ቤት እኔ አንተን ተከትዬ ገብቼ እዛ ጋር በለጠ እየተሳደበ ነበር፣ ኦርቶዶክሳውያንም ማለት ነው። ለሱ
ሊሳደብ ይችላል እኮ ይኸውልሽ፣ ሊሳደብ ይችላል።
Block አድርገው አዎ block አድርገው ነው ያስወጡኝ። እኛ እንደ ተሳዳቢ እነሱ እንደ ንጹህ ሆነው የሚቆጠሩት ለምንድን ነው? እኛ ካልነኩን አንነካም። እውነት ለመናገር ቅድስት ቤተክርስቲያናችን የማይንኩብን ገድላት፣ ታምራት ምናምን አይበሉ። በቃ እኛ ከተቀበልናቸው እነሱ ምን አገባቸው? እነሱ ያመኑበትን እኮ በዛ መቀጠል ይችላሉ። ካልነኩን እኛ አንነካቸውም። በቃ ባመኑት ይሄዱ፣ እኛ ደግሞ ባመኑ እኮ መሄድ እንችላለን። ማንም እንትን በግድ እመን ዳን የሚላቸው የለም እኮ። ማንኛውም ሰው እኮ ጌታ እግዚአብሔር ልትድን ትወዳለህ? አዎ ጌታ ሆይ ልድን እወዳለሁ ብሏል። በቃ የፈለገውን ሰው ልጅ መከተል አለበት። ስለዚህ ዶሬኒሽ طيب ስለዚህ ዝዬ እና አይንኩን ነው። በጣም ይቅርታ፣ በጣም ስሜታዊ ስለሆንኩኝ ነው። በጣም በተደጋጋሚ ከታች እየተሰደብን ለእነሱ መልስ በምንሰጥበት ሰዓት ግን እኛ ተሳዳቢዎች እነሱ እንደ ንጹሃን ሆነው ነው የሚቆጠሩት። እና እኔ ከታች ሆኜ ብዙ ጊዜ እከታተላለሁ። Guest መግባትም አልወድም። በእኛው በኦርቶዶክሳውያን ቤቶችም guest ላይ አልገባም፣ ከታች ሆኜ እከታተላለሁ። ግን አንዳንድ ጊዜ ደግሞ ስሜትን የሚነኩ ነገሮች ስለሚመጡ አይንኩን፣ አይድረሱብን። ካልደረሱብን እኛ ቅድስት ቤተክርስቲያናችን ካልነኩብን እኛ አንደርስባቸውም እና ሲስዬ በጣም አመሰግናለሁ። በጣም ስሜታዊ ስለሆንኩኝ ነው። እግዚአብሔር ያክብርልኝ።
እሺ።
እሺ ሲሲ፣ እኔ ነኝ መሰለኝ ተረኛ። ሰላም ብያለሁ መጀመሪያ።
ሚኪ ደህና ነህ?
አለው ሲሲዬ brother፣ በእውነት በጣም የምታደርገው ነገር በጣም ደስ ይላል። አሁን እዚህ ቲክቶክ ላይ የተለመደው ነገር ፕሮቴስታንትም ከሆንን አንድ side ይዘን ወደ ፕሮቴስታንቱ ጎራ ገብተን ኦርቶዶክስን መሳደብ ተለምዷል። ኦርቶዶክስም ከሆንን እንደዚሁ ኦርቶዶክስ ጋር ገብተን ፕሮቴስታንቱን መሳደብ ነው ያየሁት ነገር። ነገር ግን መሀል ላይ ሆኖ እንደዚህ ማቀራረብ በጣም በጣም የሚደገፍ ደስ የሚል ነገር ነው። እኔ የራሴ ስገባ አንተ ጋር ብዙ ነገር ተምሬያለሁ። ለምን የኦርቶዶክስንም ሀሳብ መረዳት ችያለሁ። እኔ ፕሮቴስታንት ነኝ። ብዙ ነገሮች ተምሬያለሁ እና ይሄ የሚያቀራርብ ሰው ያስፈልጋል። መሀል ላይ ሆኖ በደንብ የሚያቀራርብ ሰውና ማዳመጥህ፣ በጥሞና እያዳመጥክ ለሁለቱም እድል እየሰጠ የምታደርገው ነገር በጣም ደስ ይላል። ነገር ግን ያየኋቸው ደግሞ አንዳንድ ችግሮች አሉ። ሲሲዬ፣ እንዲህ በምታቀራርብ ጊዜ መጀመሪያ ከ guest ጀምሮ ስንጀምር guest ላይ አሁን እኩል ተመጣጣኝ ነገር አላየሁም። በብዛት ብዙ ጊዜ እኩል ተመጣጣኝ ነገር አላየውም። ይሄን አንተ ማስተውለሃል። Guest ላይ
እኔም ተናግሬያለሁ ሚኪ። Guest ላይ እኩል ተመጣጣኝ ነገር ማይሆንበት ምክንያት አንደኛ ያው እኔ መምህራኖችን ነው ጥሪ ማቀርበው። መምህራኖቹ ካልመጡ ግን አሁን ለምሳሌ አሁን እንግዲህ ወንጌል አማኞች ግቡና እኔ ጋር መስተካከል ያለበት ነገር ንገሩኝ ያልኩ እንኳን አሁን ለምሳሌ እንደምትመለከተው አብዛኞቹ ለምሳሌ አሁን እየገብ ጋድዬ እንኳን አደረሰ አብዛኞቹ እየተናገሩ ያሉት እንደምታየው ኦርቶዶክሳውያን ናቸው።
Okay።
እንግዲህ እኔ ምን ላድርግ?
ትክክል እሱ ነው። ትክክል ነው። ያንተም እንትን ብቻ አይደለም። ሁለተኛው ግን ያየሁት ባለፈው እነ ይቅርታ ስም ጠቀስኩኝ እንጂ እነ ድፊባቸው ሮም የሚባሉት ገብተው ሲቀልዱ ነበረ ፕሮቴስታንቱ ላይ ቪዲዮ እያሳዩ። ይሄን መፍቀድ ነበረብህ ሲሲዬ? መፍቀድ አልነበረብህም። ለምን አንተ ማቀራረብ ስለሆነ ከሁለቱም side ሳትሆን መሀል ላይ ስድብን በመከልከል topic ኡ ላይ ብቻ ገብቶሃል። መንፈሳዊ topic ኡ ላይ Bible ላይ ብቻ ውይይት እንዲደረግ ይሄ ትርፋ ትርፍ ቀልድ እንደዚህ አንዱ ላይ ማሾፍ ያን ሲያይ ነው ፕሮቴስታንቱ ማው ለምንድን ነው ቅር ያለው?
Observe አላደረኩትም። ልክ ነው።
ሚኪ።
አዎ ሲደረግ ነበር ቅር ያለው ፕሮቴስታንቱ እኮ አሁን ፕሮቴስታንቱ ላይ ብቻ መፍረድ አንችልም። የሆነ የተሰማቸው ነገር አለ። አዎ ስለዚህ መሀል ላይ ብትሆን ኖሮ አዎ መሀል ላይ ያንንም ከመስመር ሲወጣ ይህንንም መከልከል፣ ይሄን ከመስመር ሲወጣ ይህንንም መከልከልና መሀል ላይ ሆነ እስከ መጨረሻው መጠበቅ ነበር። አይ ነው ቀጭን ክርነት እንትን ይላል ብዙ ጊዜ ያሳስታል። ግን ቢሆንም እሱን መጠበቅ ነበረብህ። በቃ ሌላው ግን ጥሩ ነገር ነው ያየሁት ሲሲዬ። ከአሁን በኋላም ስትቀጥል ይሄን ትርፋ ትርፉ እንደዚህ አንዱ እንትን ላይ መቀለድ፣ አንዱ ሃይማኖት ላይ እንደዚህ አይነት ነገሮችን መከልከልና topic ኡ ላይ ብቻ እንዲቀጥል ማድረግ ነው። ሲሲዬ ይሄን ነው የምለው። ተባረክልኝ። ቀጥል በዚሁ። አመሰግናለሁ።
Thank you።
ተረኛ ነኝ ይመስለኛል።
እንኳን አደረሰ። እሺ ሚኒሊክ እሺ
ጥያቄ ይቻላል? ሲሲ ጥያቄ ቅድም ገብቼ ነው የወጣሁትና
ቆይቶ ነው ባሮኪ ጠይቅ እስቲ። እስቲ አንዴ
አይ አሁን ሚኪ እሺ፣ ሰላም ሰላም፣ እንደምን አላችሁ?
እንኳን አደረሳችሁ በለን፣ ሰላም በለን።
እሺ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች፣ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን ብያለሁኝ። ሰላምታ ይድረሳችሁ፣ ሰላማችሁ ይድረሰን። እንዲሁም ደግሞ ለውድ ክርስቲያኖች እንኳን አደረሳችሁ። ዛሬ ጸሎተ ሐሙስ ነውና እንኳን አደረሳችሁ ብያለሁኝ። እሺ ሚኪዬ አሁን ላልከው ለምሳሌ guest ላይ ሰው የሚበዙት ኦርቶዶክሳውያን ናቸው አልክ። ብዙ ጊዜ ሲስ በጣም ብዙ ጊዜ ጥሪ አድርጎ ነበር። ምን አይነት ጥሪ አድርጎ ነበር? ኑ ግቡ፣ ተወያዩ፣ አውሩ ብሎ ጠይቆ ነበር። አልገባም አሉ። Okay ሲጀምር ይሄ የሚዛን ጉዳይ አይደለም። አንድ ሰውም ቢሆን እኮ በቂ ነው አይደለ? አንድ ሰውም ሆኖ ሲጀምር የራሱን ትምህርት ቢናገር ከሆነ በቂ ነው። አልመጣም ያሉት ግን ማናቸው ሲባል በፕሮቴስታንቱ በኩል ያሉት እህቶችና ወንድሞች ናቸው ለማለት ፈልጌ ነው። ሁለተኛው ነገር ደግሞ አሁን ድፊባቸውና ሮም ላልከው ማለት ነው። ሁለቱም ያልተባለ ነገር አላሉም። በዚህ ስህተት የሚሆነው አንተን ያላልከውን ነገር አምጥቼ ባሳይ ባደርግ ቢሆን ኖሮ ትክክል አይሆንም። ገባህ አይደል ወንድሜ? ግን እነሱ ያመጡት ምንድነው ሲባል የተናገሩትን የሆነውን ነገር okay። ብዙ ጊዜ ስናይ አንድ ቀን የሆነ ነገር ይልና አንድ ሰው በነጋታው ደግሞ የሆነ ነገር ሲል ይሄ በራሱ ራሱ ከራሱ ጋር ስለሚያጋጨው ያ ነገር ትንሽ ፈታ ሊያደርግ ይችላል፣ ሊያስቅ ምናምን ይችላል። ያንን ነገር ነው እያወጡ ያሳዩት እንጂ በፍጹም ከራሳቸው ጨምረው ወይም ራሳቸው እንትን ብለው አይደለም። እንደውም ካልክ በአንዳንድ ጊዜ በሌላኛው side ያልተባለው ሁላ ተቆራርጦ ሀሳብ ብቻ ተይዛ የሆነች ሀሳብ ያላለቀ አረፍተ ነገር ተይዞ ይወጣል እና እንደዚህ አላደረጉም ወንድሜ፣ እንደዛ እንዳትረዳው ብዬ ነው። እሺ ሚኪ፣ እንደዚህ
አይ ቢሆንም ልክ አይደለም ባሩክዬ። እዚህ ጋር ማቀራረብና ማወያየት ስለሆነ ምላሽ በሌለበት የአንድን ሃይማኖት እንትን እያሳዩ ቪዲዮ መቀለድ ትክክል አይደለም። በተለይ ሲሳይ ቤት ሀሳቡ የማቀራረብና topic ላይ ማወያየት ስለሆነ፣ Bible ኡ ላይ ማወያየት ስለሆነ እንዲህ አይነት ነገሮች offend ያደርጋሉ፣ ፕሮቴስታንቱን ያበሳጫሉ። ገብተዋል። ስለዚህ ትክክል አልነበረም ነው።
አልገባም ካሉስ ሚኪ?
አይ በመግባቱ አይደለም፣ ቪዲዮ በማሳየቱ ነው። በሱ ጥሪ አቅርቧል ሲሳይ፣ ትክክል ነህ። መግባት የፕሮቴስታንቱ ድርሻ ነው። አይ ቪዲዮ እያሳዩ እንዲህ በአንዱ እንትን ላይ ማላገጥ ትክክል አይደለም ነው። እሱን ነው አሁን እኔ በደንብ
Okay። ይኸውልህ አሁን ሲሲ ጥሪ አቅርቦ ካልመጣ የማጥፋት ነው ማለት ነው።
ተስማማ። መምጣት የነበረበት ፕሮቴስታንቱ ነው። ትክክል፣ በሱ ተስማማ።
ስለዚህ ይሄ ነው ሀሳቡና እቺ ስለሰማሁኝ ነው። በጣም ይቅርታ ይቅርታ ሚኒሊክዬ በመሃል ገባሁብህ ቅድም ስለነበርኩ ነው። እሺ እና ሀሳብ ሲሰጥ በብዛት አሁን አየሁት ፕሮቴስታንት ወንድሞችን ያያሉ
ችግር የለም። በቴስታ ያለው ነበር። አይ እኔ እንኳን አስተያየት የምሰጠው እንትን ምን መሰለህ ሲስ፣ እኔ ከትላንቱ በላይ ዛሬ መጥተው ስህተትን ሊያጸድቁ ሲሯሯጡ ስናይ ነው። አንዳንዶቹማ ቅድም ስናያቸው የጓደኞቻችን ወይ ደግሞ እንወዳቸዋለን የሚሉ ልጆች ተነኩ ሲባል room ከፍተው ስንት ነገር ሲሉ የነበሩ ሰዎች ዛሬ አይ ችግር የለም ወንድምህ ነው እንትን ቢያደርግ ነው። ማንም ማንም እንዲሰደብ አይደለም እዚህ የመጣው። አንደኛ ማንም ህፃን ልጅ አይደለም። ከ18 ዓመት በላይ ነው ቲክቶክ ከፍቶ መጠቀም የሚችል ነው። ምን ይጠቅመኛል ምን አይጠቅመኝም የሚለው መወሰን ያለበት ራሱ ነው። አንዳንድ ሰዎች አሉ ገብቶሃል። እኔ ልወስንልህ እኔ ልብራህ አይባልም። የግድ በቃ ለምን ኦርቶዶክሶች ወደዱ ወይ ደግሞ ለምን ከኦርቶዶክሶች ጋር ታየህ አይነት ብለህ በጣም ነው የሚያሳዝነው። በጣም ማለት ከዛ ደግሞ አንድ ደግሞ ማለት ምንድነው በጣም ነው የሚጠሉን ማለት እንዲህ ይሄን ያህል ነው የምንጠላችሁ። የእውነት በጣም ነው የሚገርመው። በጣም ነው የሚደነግጠው ራሱ አንደበቷ ራሱ በጣም ነው የሚጠሉን ምናምን ስትል እኔ መሬት ላይ እንደዚህ ነው መሬት ላይ ያለውን እንኳን አይመስለኝም። ከየት ያመጡት አንድ illusion እንዳለ ነው የሚገርመው። እና እንዲህ ያን ነገሮች አንተንም አንደኛ አንድ ሊያሸማቁ አይደለም ማድረግ ያለብን አለ። ሁለተኛ ሚኪ ቅድም ስታወራ አንዳንዴ ምን መሰለህ እዚህ ጋር friend ኦች አሉ። እንደዚህ አሁን social media ላይ የሚገኙ የሚጋጠሙ friend ኦች አሉ። Friend ኦች መሀል ሁሌ አሁን እዚህ ሁሌ ሲከፍት ሁሌ ቁም ነገር እንዲያወራ ጠብቅ፣ እንዲጫወት እንዲዝናና ፍቀዱለት። ልክ እየተጫወቱ መሀል ትምህርት ሲባል ሲመጣ ሰዎች ራሳቸው አንዳንድ ሆነው አንተና አንተ ተነጋገሩ እያለ guest እያለ እንትን እያለ እየመደበ ሲያናግራቸው እናያለን። እና ሁሌ ሁሌ ማለት ጠዋት ጀምሮ ሁናው ቁም ነገር ብቻ እንዲናገር መጠበቅም አንዳንዴ fair አይደለም። አሉ ጓደኞቹ አሉት እዚህ ጋር የሚሳለቁ የሚጫወቱ ምን የሚሉ አሉት። አንዳንዴ social እንደ ዓለም ውስጥ እንዳለንም ስጋዊ ጨዋታችንንም እንትን ማለት የለብን፣ መገደብም የለብን። እና እንደዛ ነው ሲስ። ግን ያው ብዙ አንዳንዴ እንደዚህ ለእንዲህ አይነት ነገሮች እንትን ጥንካሬ ምናምን ነገር አለልህ ጠንክር ምናምን አይደለም፣ እለፋቸው ማለት ንቀህ ማለት ነው። በምትሰራው ታውቃለህ፣ ትልቅ ነህ፣ የራስን ነገር ነው የምትለው። ማንም ቢያከብርህ ክብሩ ለራሱ ነው፣ ቢያዋርድህ ውርደቱ ለራሱ ነው፣ ለአንተ አይደለም። ግን እሱን ትናንትና የትናንትናውን ጥፋት አይተው ዛሬ እንኳን አይ ይቅርታ እንደዚህ መድረግ አልነበረበትም ማለት ትተው ያንን defense ለማድረግ ወንድሞች ናቸው እንዲህ ናቸው፣ ስለዚህ ወንድም ስለሆነ መሰደብ አለበት ማለት ያ ነገር ትንሽ የሚደብር የነበረው እንጂ ሌላው እንኳን ብዙ እንትን አይልም። ብቻ በርታ። ለማንኛውም እኛ ግን እንወዳለን። በቃ እንግዲህ እኛ ስንወድ ነው እንግዲህ የሚጣሉ እንወዳለን። ምን እናድርግ እንግዲህ ወደን የምትሰራው ነገር ደግሞ ደስ ይላል። በቃ fair የሆነ ነገር አዎ፣ ነገረ ድህነት ሁሌ ጽሁፍህ ነገረ ድህነት ነው የምትለው። ነገረ ድህነት ላይ መነጋገር የሚችለው መጥቶ መነጋገር ነው። በተረፈ ግን እኛ በአንተ አፍ እንጩህልህ ማለቱ ትንሽ fair አይደለም ለማለት ነው። አመሰግናለሁ ማለት ነው።
ሲሲ አለክ?
እኔ ጋ ብቻ ነው ተቋርጧል።
አይ ጸጥ ብሏል።
ሲስ።
ሲስ።
እሱ ጋር መሰለኝ ለዛ ነው።
ያው ስልክ
ስልክ
ስልክ ገብቶ
አሁን መጥቷል መሰለኝ። ሲስ ይሰማል ድምጽ?
ወይ okay፣ ወይ ሌላ ቦታ ሄደው ነው።
እያወራ ከሆነ mute ነህ ሲስ።
ስለዚህ በዚህ መሃል እኔ ኦርቶዶክስ ስለሆንኩኝ ኦርቶዶክሶች አይ አይሳደቡም ፕሮቴስታንቶች ነው አልልም። ኦርቶዶክሳውያን ሆኖ በጣም የሚሳደቡ ሰዎች ስላየው ማለት ነው። በዛው ልክ ደግሞ ፕሮቴስታንቶች አይ ከኛ ፕሮቴስታንቶች አንሳደብም ቅዱሳን ነን ምናምን ንጹሐን ነን የሚልም ደግሞ አልቀበልም። አይቻለዋ። በዛው ልክ አይደለም ሲሳይን እንኳን አሁን ሲያጥረገርጉት እኮ ተመለከትን እኮ በጣም በአሳፋሪ ሁኔታ ማለት ነው። ስለዚህ የስድብ አፍ የሚሰጠው ከሰይጣን እንጂ ከእግዚአብሔር አይደለም። እንዲህ አይነት የስድብ ነገር ከህይወታችሁ አርቁ፣ ለክርስትናችሁም አይጠቅማችሁም። ይሄ በጣም በጣም በእውነት ሲሳይ ይሄንን በተለይ እንደዚህ አይነቱ ሰዎች ላይ ቶሎ አፋጣኝ እርምጃ ብትወስድ ጥሩ ነው ብዬ አስባለሁኝ። ከዛ በተረፈ ግን አንድ ሌላ እኔ በጣም ሰዎችን እያናደዳቸው ያለው ነገር ነው ብዬ የማስበው ነገር ሁሉም ቤቱን ዘግቶ ከዛ በኋላ ምንድን ነው የሚሆነው? ውይይት የሆነ ለምሳሌ ለኦርቶዶክሶች ከሆኑ ፕሮቴስታንቱ ይገባል። ከዛ የሆነ የማይሆን ነገር ሲሆን ሁሉም ኦርቶዶክስ ቤት ነው እያልኩኝ አይደለም ያለሁት፣ የተወሰነ ቤት በቃ እነሱ ወደሚፈልጉት አቅጣጫ ሊያስኬዱት ይሞክራል። እምቢ ካለ ሂድ ከዚህ ብሎ ያስወጡታል ምናምን ሊሆን ይችላል። ፕሮቴስታንት ደግሞ በባሰ መልኩ ደግሞ እያየን ነው ያለን። ማለት በቃ ለስድስት ሆኖ አንድ ሰው ይገባል ወይ ሁለት ሰው ይገባል። እነሱን የማይመቻቸው ከሆነ አጣድፈውት አሽሟጠውት ሰድበውትም ጭምር በጣም የሚገርሙ መምህራን የሚባሉ ሰዎች ጭምር ያባሩታል። ሲሳይ ይሄንን መንገድ የተከተለበት ዋናው ምክንያት እዛም ቤት ዘግተው እዚህም ቤት ዘግተው የማይሆን ነገር መካከለኛ ሆኖ ሰዎች በትክክል በጨዋነት እንዲወያዩ አምጥቶታል። ይሄንን ግን ያልወደዱ ሰዎች አሉ። እውነት ለመናገር specially ፕሮቴስታንቶች ጋር እያየው ነው። ይሄንን ነገር ለምን እንዳልወደዳችሁት አልገባኝም። በቃ ሲሳይ በመጽሐፍ ቅዱስ እና dogmatic በሆነ ነገር ድህነትን በተመለከተ ነገር ላወያይ አቅም ያላችሁ ኑ ተወያዩ ተባለ። እናንተ መምህራኖቹ ስትቀሩ ደግሞ አቅም የሌላቸው ሊሆኑ ይችላሉ፣ ይገባሉ፣ በቀላሉ ይረታሉ፣ ይሸነፋሉ። ያ እናንተን ማናደድ የለበትም። ማድረግ ያለባችሁ ምንድነው? ሲሳይ በምትከፍትበት ሰዓት እኛ መምህራኖቹ እንመጣለን፣ ማንም ይምጣ እንሞግታለን፣ ምንም ችግር የለብንም ማለት ትችላላችሁ። ሲሳይ ምንም አቅም የሌላቸውን ሰዎች እያስገባ የሆነ ትርፍ ለማግኘት ያደረገው ሂደት የለም። He's Protestant እኔ እስከማውቀው ድረስ አሁንም so እባካችሁ አንዳንድ ጊዜ እንደው በህሊናችን ጨዋ ይሁን ማለት በማይሆን ነገር መሞላት የለበትም። ስለዚህ ይሄንን መንገድ እንደው መውደድ አለብን። ኦርቶዶክስም ይሁን ፕሮቴስታንትም ይሁን እውነተኛውን የመጽሐፍ ቅዱስ አስተምህሮ በውይይት መልክ ሰዓት በተያያዘ መንገድ ይወያያሉ። ታች ያሉት ሰዎች ይሰማሉ። ለምንድን ነው ይሄ እንዳይሰማ የምትፈልጉት? የሆነ የምታፍሩበት ነገር አለ ወይም ደግሞ የ confidence ያጣችሁበት ነገር አለ? ለምን በገድል በምናምን በምናምን ካልሆነ የምትሉበት መንገድ ለምንድን ነው? እሱ ሌላ ቤቶች ሄዳችሁ መወያየት ትችላላችሁ። ሲሳይ ግን ትክክለኛውን የዶግማ ትምህርት የደህንነት ትምህርት ውይይት ይደረግ፣ የሚጠቅመውም እሱ ስለሆነ ማለት ነው። ዋናው የመዳኛ መንገድም እሱ ስለሆነ ማለት ነው።
ወጥቷል። አሁን ሲናገር ነበር። በጣም ደስ የሚል ንግግር ስለ ሲሳይ ማለት ነው። ትክክለኛ የክርስቲያናዊ ባህሪ የታየው ማን ላይ ነው? ሲሳይ ላይ ወይስ ተሳዳቢው ላይ? ማን ነው ጌታን የገለጠው? ማን ነው? ማን ነው የክርስቲያንን ሐሳብ የገለጠው? የጌታን ሐሳብ የገለጠው ማን ነው? ትዕግስትን ያሳየው ማን ነው? ስለዚህ please እባካችሁ ቲክቶክ ላይ አለው አለው የምትሉ ሰዎች፣ እንጣጥ እንጣጥ የምትሉ ሰዎች ተረጋጉ። በእናንተው አንደበት በእናንተው አማርኛ ውሃ ጠጡ። በረዶ የሚያዙበት ጭንቅላታችሁ ላይ ስትፈልጉ ማለት ነው። ወንጌል በእንደዚህ አይነት መልኩ ሰው ማዳን ከሆነ እንትናችሁ target ኣችሁ የነ ኢዮብን ምሳሌ እዩ፣ የአቤል አቡናን ምሳሌ እዩ። እኔ በራሴ personal የደረሰብኝን ነገር ነው የምነግራችሁ ማለት ነው። Personal ከራሴ experience ካደረኩት እነዚህ ሶስት ሰዎች እና ሲሳይም ስልኬን ጠይቆ በእርግጥ ባናወራም በስልክ ባናወራም at least ግን contact ሊያደርገኝ ሞክሯል ሲሳይ። እና potential የሆኑ ነፍሳትን መዳን የሚችሉ ነፍሳትን አጣሩ። ቲክቶክ ላይ የሚታየው ባህሪያችሁ ክርስቲያናዊ ባህሪ ይታይ፣ ይማርክ፣ ሰዎችን ይማርክ። እስቲ መጀመሪያ ከአፍ ይልቅ እኮ ባህሪ ነው እኮ ሰዎችን የሚገዛው guys። ለምን ራሳችሁን ታዋርዳላችሁ? ራሳችሁን፣ ሃይማኖታችሁን፣ ስንት ነገር ነው የምታዋርዱት። ጓደኞቻችሁን፣ አብረዋችሁ የሚያገለግሉ ሰዎች የምታዋርዱት። ስለዚህ please በጣም ትልልቅ ትምህርት ልትወስዱ ይገባል ከነዚህ ከሶስት ሰዎች ማለት ነው። እና ለሲስ የምነግርህ ነገር ቤትህ በጣም ጥንክር ያለ ህግ ቢኖር የሚታወቅ ማለት ነው። የሚታወቅ ህግ በቃ እንደዚህ እንደዚህ ነው፣ በሰዓት ምናምን አስቀምጠለት of course ታደርጋለህ፣ ግን የሚታወቅ በትክክለኛ የሚታወቅ ሰዎች ራሱ ሊነገራቸው የሚገባ ማለት ነው። Okay በቃ አሁን የእንትን ሰዓት ነው፣ ስለዚህ ይሄ ነው የምናወራው። አሁን የእንትን ሰዓት ነው፣ አሁን ስለዚህ ይሄ ነው የምናወራው ብለው የሚነጋገሩበት የታወቀ ህግ ማለት ነው። ከዚህ እስከዚህ እንደዚህ ታወራላችሁ፣ ከዚህ እስከዚህ በቃ ጥንቅቅ ያለ አይደለ ይሄ direct የሆነ ማለት ሰዎችን ማያከራክር ምናምን። ስለዚህ ሰዎች guest ልከው ገብተው ቁጭ ብለው የሚያወሩት ቀጥታ ወደ ገደለው ወደ ርዕሱ ውስጥ ነው እንጂ በርዕሱ ላይ እንዴት አድርገው ማውራት እንደሚገባቸው በመነጋገር 1 ሰዓት 2 ሰዓት የሚፈጁበት ጊዜ አለ። እነዛ ነገሮች ከአሁን በኋላ avoid መደረግ አለባቸው። መወያየት የሚፈልጉ ሰዎች ገብተው ርዕስ ተመርጦላቸው እከሌ እከሌ በቃ ሲሳይ በጣም በ authority ማለት ነው፣ በስልጣን እንትና ይሄን ያህል ደቂቃ ሰጥቻለሁ ጀምር፣ እንትና ይሄን ያህል ደቂቃ ሰጥቻለሁ ጀምር። በ authority ማድረግ አለብህ። ካሁን በኋላ ሲስ በስልጣን ነው ማድረግ ያለብህ። አለበዛ ለሰዎች እድል ስትሰጣቸው በቃ እንደዚህ ነገሮችን እያበለሻሹ ስለሆነ ማለት ነው። ይሄን ነው መናገር የምፈልገው። ሲስ በጣም አመሰግናለሁ። በቃ ይበቃኛል። አሁን መውረድም እችላለሁ ካሁን በኋላ።
እሺ thank you ያኪኒ፣ መስማት ጥሩ ነው ሀሳቦች።
ይቅርታ በጣም ልወጣ ስለሆነ ወደ ስራ፣ አንዴ ያኪኒን ላውራውና አንተንም ላውራህና ልውረድ። በጣም ከይቅርታ ጋር
እሺ እሺ።
ተፈቀደልኝ ማለት ነው። እሺ እንዴት ናችሁ? ያኪኒ ሰላም ነው?
ሰላም ሰላም።
ይሰማል አለን። እግዚአብሔር ይመስገን ጥሩ ነው። ግን አሁን አንተ ከተናገርከው ውስጥ ለምሳሌ ስም አልጠቅስም፣ ግን አንተ ከጠራሃቸው ውስጥ እኔ live ላይ ገብቼ ሰድቦ ያስወጣኝ ሰው አለ። ያ ማለት አሁን ለምሳሌ አንተን በ positive approach አናገረ ሁላ እንደዛ ነው ማለት አይደለም። እኔ መሳደቡን አልደግፍም። ማንኛውም ሰው እንዲሳደብ አልፈልግም። ማንም ማንንም መሳደብ የለበትም። ግን አንተ የግድ አሁን ምንድን ነው እያዩ ያለሁት፣ አንተን contact ያደረጉ ሰዎች አንተን በ polite contact ስላደረጉ እነዛ ሰዎች always የትኛውም situation ላይ polite ናቸው ማለት አይደለም። በጣም በጣም በቃ የሚከብድ የሚከብድ ስድብን የሚሳደብን ሰው በ polite ያነሳው ሰው አለ። በጣም ማለት አይደለም guest ላይ ቁጭ ብለህ እታች ሆነህ የምታዳምጥ ሰውን ስቅጥ የሚልህ አይነት ስድቦች የሚሳደብ ሰው አለ። ይሄ ማንኛውም ሰው እምነቱ ስስ ጎኑ ነው። በቃ የትኛውም እምነት ላይ ብትሄድ እምነቱ ለማንኛውም ሰው ስስ ጎኑ ነው እና እምነትን ከመሰዳደብ መማማሩ ጥሩ ነው። እኔን በ polite አንድ ሰው ለምሳሌ እኔ አሁን ከኦርቶዶክስ ብጠራልኝ ሚኪ በጣም በ polite እኔን ከሚያናግሩ ሰዎች መካከል አንዱ ሚኪ ነው። ሚኪ በጣም በ polite ያናግረኛል። ሚኪ ሌላን ሰው ደግሞ በጣም በኃይለ ቃል ሲናገር ሰምቼዋለሁ። ስለዚህ ሚኪ polite ከሆነ ለሁላችንም ነው ብዬ ስለማምን ማለት ነው። ከዛ አንጻር ነው ያኪኒን ማውራት የፈለኩት።
ልክ ነሽ። ሙሉ ለሙሉ በደንብ በጣም ትክክለኛ ሀሳብ ነው።
ሲስ ደግሞ ወንድሞች ጋር ያለ ግጭት አሁንም ሌላ እንትን ሊያስነሳብህ ነው። ምክንያቱም ከፍተህ መነጋገር ያለብህ በቃ always ከነሱ ጋር ነው፣ ከወንድሞች ጋር ነው። መወቃቀስም ምንም ማለት ካለብህ ከወንድሞች ጋር ነው መሆን ያለበት። አንተ ከእናት ልጅ ወይ ከአባት ልጅ ጋር ብትጣላ ሩቅ ያለን ሰው ጠርተህ አምጥተህ አስገብተህ ስለ እናት ልጅ discuss አታደርግም። እንዲህ ብሎ እኮ ተናገረኝ ብለህ አታወራም ከሌላ ሰው ጋር። ካወራህም ከሌላኛው ወንድምህ ጋር ነው፣ ከሌላኛው ከእናት ወይ ከአባት ልጅ ጋር ነው የምትነጋገረው። ሁሉም ሰው በመሆኑ ወንድምህ ቢሆንም ግን የተጋጨህበት ሰውን አንተ ሲስ በምን ተሻልክ? ሌላውን ሰው አደባባይ አውጥተህ እንደዚህ አሁን comment ከስር እያየሁ ነው። ጭራሽ በቦታው ላይ የሌለን ሰው እየተሳደቡ ነው ያሉት። እከሌ ነዋ እከሌ ነዋ እያሉ ነው ያሉት። ጭራሽ የሌለ live ላይ ትላንት አይቼዋለሁ። ሲስ ከማን ጋር እንደተነጋገርክ አይቻለሁ፣ ከነማን ጋር እንዳወራ አይቻለሁ። የሌለ ከቲክቶክ ዓለም ራሱን ያወጣን ሰው ሁላ ከስር እየተሳደቡ ነው ያሉት። እንዲህ እንዲህ አይነት ነገሮችን መስመር ብታሲስ የተሻለ ነው ሲስ። በእውነት ጥሩ ነው። ሁሉንም በኩል ማነጋገር ጥሩ ነው። ግን አንዳንዴ ሲስ እኔም እናደድብሃለሁ። ከየትኛውም ወገን ሲሳደቡ መሳቅ የለብህም። Guest ላይ ያለውን ሰው በጣም offend ያደርገዋል፣ ያበሳጨዋል። ተረድተኸኛል ሲስ? ጥሩ ቢሆንም ግን አንዳንድ ጊዜ ወይ እንትኑን አጥፍተህ መሳቅ ነው የሚሻለው። ምክንያቱም ሰው አንተ ውስጥ ያለውን ሰው አይረዳም፣ physical ህን ነው የሚያየው። ከዛ አንጻር አሁን ታች ራሱ በጣም ነው የሚሳደቡት። በጣም የእውነቴን ነው፣ በጣም ነው የማዝነው። በዚህ ልክ እኔ አሁን ወንድሞቼ እንዲሰደቡ አልፈልግም።
በግልጽ አማርኛ አልፈልግም። ማንም እንዲነካቸው አልፈልግም። የራሳቸው ግጭትን ራሳቸው ይፍቱት። ማንንም እንዲሰድቡ አልፈልግም። ማንም እንዲሰድባቸውም አልፈልግም። ግን ቤት ከፍተህ ይሄን ሁላ ሰዓት ስለ ኢየሱስ ተነግሮ አልቋል። ገና እኮ ነው። ይሳደብ ማንም ሰው ተውት። ስለ ኢየሱስ ተነግሮ መች አለቀ? አንተ ይሄንን ከፍተህ እንዲህ ተባልኩ ከምትል ኢየሱስ ለኔ እንዲህ አደረገ ብትል ስንት ሰው ያዳምጥሃል? ስንት ሰው ወደ ጌታ ይመጣል? ስንት ሰውስ በጌታ ቤት ሆኖ የሳተ ይመለሳል? ስንት ሰው ተስፋ የቆረጠ ይጽናናል? ይሄን አደረገልኝ፣ እንዲህ አደረገልኝ ኢየሱስ ይሄ ነው ብለህ ብትል ስንት ነገር መልስ ይመጣል። አስማማለሁ ብለህ መልሰህ አንተ እንዴት እዛ ውስጥ ትገኛለህ? Sis፣ ይሄ ትልቅ ስህተት ነው። የእውነት ከነሱ ጋር መጨረስ ነው። ስለ በቃ የወንጌል አማኞች፣ እኔ ስለሌላው ምንም አልናገርም። የወንጌል አማኞች ግን ይሄ አጋጣሚ ከተሰጣችሁ በቃ ምንም ይበሏችሁ፣ ስለ ኢየሱስ ተናገሩ እናንተ፣ አለቀ። እኛ በክርስቲያን ቤተሰብ ያደግነን ሲሰደቡ ምን ሲባሉ መልስ እየሰጡ አይደለም ያደግነው። ሁሉንም ዋጥ አድርገው ስለ ኢየሱስ፣ ኢየሱስ እኮ ገና አላለቀም ተነግሮ፣ ገና እኮ ነው እንዲህ አይደለም። እንደዚህ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ተቀምጠን ልንባል ይቅርና 5 እና 3 ዓመት ተነግሮ እኮ የማያልቅ ርዕስ ነው ኢየሱስ። እድሜ ዘመናችንን ብናወራ የማያልቅ፣ እንዲህ ያደረገልንን ብንዘረዝር የማያልቅ ርዕስ ይዛል። ለምንድን ነው ይሄንን ያክል ከሰዎች ጋር እንደዚህ ምንድን ነው የተደራረግነው ነገር ጥያቄ ይፈጥርብኛል። እውነት ምንድን ኢየሱስ አንድ አድርጎን የለ? በቃ ለምን አንድ ባደረገን ጉዳይ ላይ አንነጋገርም? በኢየሱስ ላይ እናውራ። Sis፣ ያ ነው የሚሻለው የእውነት። ካንተ ደግሞ sis በጣም የተቃወምኩት ገድልና ድርሳናት ላይ ትውልዱን እያጠፋ ያለው እሱ እስከሆነ ድረስ ይናገሩ። አንተ ቤት አድርግ እያልኩ አይደለም። በፈለግከው ርዕስ መክፈት ትችላለህ። ቤቱ ያንተ ነው።
አንዴ ጣልቃ ልግባ።
እህቴ ይቅርታ፣ የሃይማኖት መከራከሪያ መጽሐፍ ቅዱስ ነው እንጂ ገድል ነው እንዴ?
ቆይ አንዴ። አይ ቆይ አንዴ፣ አይ እኔ ጣልቃ ልግባ። Already ትላንትና ማሳብ
ገድሉን እኔ ነኝ ያዝኩት፣ አንቺ አይደለሽም ያልሽው። አንቺ ያለሽበት
አሁን ቆይ እኔ አንዴ ዴቪ፣ እኔ ጣልቃ ልግባ። እኔ ምናልባት ትላንትናም ተናግሬያለሁ እኮ፣ ሌላ ወንጌል አማኞች ለምሳሌ ከፍተው በዚህ ጉዳይ ሊያወሩ ይችላሉ። እኔ ማንም ሰው ግን በዚህ ጉዳይ ሲናገረኝ በራሱ ግራ የሚገባኝ ነገር ነው የሚፈጠረው። እነሱ መምህራኖች በግልጽ ተናግሯሉ። ገድላትና ድርሳናት ለሃይማኖት መሰረት አይደሉም፣ የክርክር ምክንያት አይደሉም ብለው ተናግሯሉ። ስለዚህ dogmatic በሆነ ነገር ላይ፣ የቤተ ክርስቲያን ዋና ትምህርቶች በሆኑት ነገሮች ላይ እኔ ቤት ላይ እናውራ ነው ያልኩት። እኔ ቤት ላይ፣ ሌላ ቤቶች ላይ ማውራት ትችላላችሁ፣ አልከለክልም። ማንም ሰው ከፍቶ ለምሳሌ እኔ ስም mention ማድረግ አልፈልግም። በዚህ ጉዳይ ረጅም ሰዓት የሚያወሩ ሰዎች አሉ። እኔ የእነሱንም ነገር አልተችም። በቃ እነሱ ትክክል በመሰላቸው ነገር እያደረጉ ነው። እኔ ደግሞ እያልኩት ያለሁት ምንድነው፣ መሰረታዊ በሆነ የኦርቶዶክስ ነገረ ድነት ላይ፣ ትምህርተ ስላሴ ላይ፣ ቁርባን ላይ፣ ጥምቀት ላይ፣ ሚስጥራት የሚባሉት ነገር ላይ መሰረት መጽሐፍ ቅዱስን መሰረት ባደረገ ብቻ ወንጌል አማኞች ኑና አውሩ ነው ያልኩት። አሁን ግዴታ ትላንትም ተደጋጋሚ ነገር ሲነሳ ነበር። ገድላት ለምን አንተ ቤት ላይ እንዳይነሱ ከለከልክ የሚባል ነገር እኔ already ይሄን ሐሳብ ነው ይዤ የመጣሁት። ይሄ ሐሳብ ብቻ የሚስማማው ሰው እኔ ቤት ላይ መጥቶ ማውራት ማወያየት ይችላል። ገድላትና ድርሳናት ደግሞ የሚያነሱ ሰዎች አሉ። በዛው side ደግሞ እነሱ ደግሞ ሄደው ያወራሉ። ሐሳቤ ግልጽ ነው አይደል ሮቢ?
እኔ እኮ ሀሳብን ተቃውሜ አይደለም። እኔም አሁን ከኦርቶዶክሶች ጋር ሳወራ መጀመሪያ Bible ን አወራለሁ። ግን ምን አለ መሰለህ፣ Bible እያወራ እናንተ ሁሌ መጽሐፍ ቅዱስ ናችሁ፣ እኛ ከመጽሐፍ ቅዱስ ውጪ ሌላ መጽሐፎች አሉ ስለሚሉ ከኦርቶዶክስም ከፕሮቴስታንት መጽሐፍ ቅዱስን ብቻ የሚያወሩ አሉ፣ ያወራሉ። እኔ እከሌ ብዬ ልጠራልህ እችላለሁ። Bible ላይ ብቻ የሚያስተምሩ አሉ። እዚሁ platform ላይ በ Bible ብቻ ስትነጋገር ነው Bible ን ብቻ አይደለም እኛ የምንከተለው ሲሉ ይገባሉ ወደዛ። ያን አድርግ እያልኩህ አይደለም። ግን በቃ እና አሁን ለምሳሌ እኔ ከሆነ ሰው ጋር አንድ እዚህ አሁን ያኪኒ ጋር እየተወያየው ብሆን እኔ እሱ no አንቺ Bible ን ብቻ ነው የምትከተዩ ሲል okay ወደዚህኛው ደግሞ እንግባ ብዬ ያለ እውቀቱ ካለ ወደዚህኛው ደግሞ እንግባ ብዬ ሳወራ መከልከል የለብኝም። ገብቶሃል? እንትኑ መቅረት አለበት ምናምን ይሄ መነገር ይሄ መባል የለበትም። አሁን እንደ ድህነት የድህነትን የሚያስተምሩ ካሉ በዛ ጉዳይ ላይ ይነጋገሩ። ግን ርዕስ በሰጠህበት ላይ በዛ ርዕስ ላይ ጠብቆ የወንጌል አማኝም ይነጋገር፣ ኦርቶዶክሱም ይነጋገር፣ ማንም ማንንም አይስደብ። ይሳደባሉ ብለህ የምትጠብቃቸውን ደግሞ አለማስገባት ወይ ደግሞ መስመር ማስያዝ። የእውነቴን ነው የምልህ። እኔ ጌታ በሚያውቀው አንድ ቀን በጣም የከፋኝ ጊዜ አለ። በጣም በቃ ጌታ ሆይ ለምን ይሄን ያክል ምንድን ነው በወረደ ነገር ላይ ስደት፣ እዚህም ላይ እንዲህ አይነት ምን ያደርጋል? በቃ ማለት ስምህን ብለው መጥተው ቆይ ለምን እዚህ ውስጥ ይገባል ብዬ በጣም ያዘንኩበት ጊዜ አለ። ግን ሰው ደግሞ ቅድም እንዳልከው በተሰጠው እግዚአብሔር ሰጥቶት አይደለም፣ ራሱ ለራሱ በሰጠው፣ እግዚአብሔር ለማንም ስድብን አይሰጥም። ራሱ ለራሱ በሰጠው ልክ ወይም የተሞላውን ነገር ያፈሳል አይደለ? ያንን ነገር ሰው ሲያደርግ አንተ አሁን ለምሳሌ ካልተመቸህ፣ እኔ ካልተመቸኝ እወጣለሁ ከቤቱ። ፈርታ ወጣች የሚበሉ ምን የሚበሉ እኔ ስድብ ምናምን ሲሆን ለምን ራሴን የማይሆን ቦታ ውስጥ አስገባለሁ ብዬ እወጣለሁ። ከየትኛውም አካል የወንጌል አማኝም ቢሆን እርስ በርስ ሲነጋገሩ ቁጭ ብዬ አልሰማቸውም። እግዚአብሔር በሚያውቀው ትቼ ነው የምወጣው። አይጠቅመኝማ። ምን ከህይወት የምን ልፍ ያደርግልኛል? ምንም። የስድብ ሶፍትዌር ነው የሚጭኑት አናቴ ላይ፣ ሌላ ምንም አይሰጡኝም። ስለ ኢየሱስ ግን ሲወራ የትም ቦታ ቢሆን እሰማለሁ። ትክክል ካልሆነ ካስገቡኝ ገብቼ እናገራለሁ። ካላስገቡኝ ግን በ comment እጽፋለሁኝ። ያው mute የተለመደ ነው። ሲያደርጉ ደግሞ ትተህ ትወጣለህ እንጂ ሲስዬ አሁን ምን አለ መሰለህ አንዳንድ ጊዜ አንተን አሁን እኔ የማየው መጠቀሚያ አድርገውካል ሲስ፣ እውነት እኔ አሁን እንደዛ ሆነሃል እያልኩ አይደለም፣ ግን አንተን completely በቃ መጠቀሚያ አድርገውሃል። ልክ እኔ አሁን እኔ ተሰምቶኛል። እኔ በግሌ የሲስ ቤት እንደዚህ ምናምን ሲባል የሲስ ቤት ጌታን መመስከሪያ አይደለም እንዴ፣ ስለ ኢየሱስ የሚናገርበት አይደለም እንዴ ብያለሁኝ። ገብቼ ከአንተ ጋርም ከዚህ በፊት normally በእንደዚህ አይነት ጉዳይ ሳይሆን normally አውርቼ ስለማቅ ምንም እንትን አላለኝም። የወንጌል አማኝነትን እኮ ተጠራጥሬ ጠይቄሃለሁ ካስታወስክ። ሲስ ነህ እንዴ ብዬ ከስር በ comment ስጽፍ ስሜን ጠርተህ ነኝ ብለሃል።
እኔ ግራ የሚገባኝ ይቅርታ ረጅም ሰዓት ያሽ
ለምንድን ነው የምትከፍተው brother? እናንተ ስታወሩ እየሰማን አይደል እንዴ? አትክፈትባት፣ ትናገር መናገር ያለባት። ወንድሟ ቤት ነው ያለችው። ይሄን ማወቅ አለብን።
እናቴ ይሄ መንፈስ ምን መንፈስ ነው? ይቅርታ።
ሲስዬ አሁን ለምሳሌ እንደዚህ አይነት ነገሮችን መስመር ማስያዝ አለብክ።
አይ mute አድርጉት፣ ጽናት mute አድርጊ፣ ዴቪ mute አድርጊና ትጨርስ፣ ችግር የለውም። እኔ specially እንትን እኔን በተመለከተ ምላሽ እሰጣለሁ። ያው personally ተደጋጋሚ ጊዜ ስለተነሳ እባካችሁ ይህን ቃል አትጠቀሙት። ማንም ሰው ምንም መጠቀሚያ ሊያደርገኝም አይችልም። By the way በጣም ከባድ ቃል ነው። እኔ already ሰው ሲናገር
ይቅርታ፣ በጣም በጣም ይቅርታ፣ በጣም ይቅርታ feel እንድታደርግ አይደለም።
አይ አሁን አይ ብዙ ሰው እንዴት እኔ እኮ ራሱ ማለት በእድሜም ትልቅ ሰው ነኝ። በእድሜም ራሱ ብትወስጂ እድሜ በቁጥርም ቀላል ሰው አይደለሁም። በእድሜም በቁጥርም ትንሽ የሚባል ልጅ አይደለሁም። ገና ወጣቱ የህፃን ልጅ አይደለሁም። የራሴ ቤተሰብ አለኝ፣ ልጆች አለኝ፣ ባለትዳር ነኝ። እና እንደዚህ አይነት ሰው ቢያንስ የሆነ መጠቀሚያ ተደርገሃል የሚለው ቃል መጠቀሚያ አድርገውካል የሚለው የሚሰማው ሰው ደግሞ okay ልጅ መጠቀሚያ ተደርጓል፣ በሆነ ነገር ላይ የሆነ ነገር ተደርጓል ተብሎ ያልሆነ ሀሳብ ይፈጥራል እና እንደዚህ አይነት ቃላት
ሲሲ አንተን እኮ አድርገውሃል እኮ አይደለም። ሲሲ አድርገውሃል ሳይሆን እያደረጉ ነው በስምህ። ሲስ አሁን ለምሳሌ ይኸውልህ ያየሁትን ልንገርህ። እኔ አሁን ሲሳይ ቤት እንደዚህ ግቡ
ተደጋጋሚ ጊዜ ትናንትና እንደ ጭራሽ አንደኛው አስተማሪ ምን አለ፣ በቃ ማሁን ነገር ነው እነዚህ አሁን መጠቀሚያ አድርገው ካል እንደዚህ እያደረጉት ነው እንደዚህ እየሆንክ ነው የሚባለው ነገር ሰውየው በራሱ ምንም አይነት የኑሮ ውሳኔ የሌለው መወሰን ማይችል ሰው ግራና ቀኝ መለየት ማይችል ሰው ተደርጎ ነው የሚወሰድ። እኔ ደግሞ እያልኩ ያለሁት ነገር Thank you፣ አመሰግናለሁ።
በጣም ይቅርታ እሺ ሲስ
ቀጥይ ወደ ሀሳብ።
በጣም ይቅርታ በዚህ እንትን ላይ በጣም ይቅርታ፣ በቃ በጣም ይቅርታ በእውነት አዎ ማለት የለብኝም። Really sorry። ግን አንድ የምነግርህ ነገር ምንድነው ሲስ፣ ማንም በአንተ ህይወት አይወስንም። አዎ ማንም አይወስንም። አይደለም በአንተ ህይወት በማንም ሰው ህይወት ማንም አይወስንም። ሰው ራሱ ነው የሚወስነው። ግን ምን አለ መሰለህ ሲስ፣ አንዳንድ ጊዜ ቤትህን ስትቆጣጠረው የትኛውን መስመር የሚስትን ማስቆም ነው። በቃ አለቀ። Live ን ቢቀር ይሻላል። ይቅር live ም። ለምን መሰለ ሲስ እንትን ይሆናል። ይሄ የተረበሸ ርብሽ ያለ ነገር ነው። ማንም ምንም ፍሬ የሆነ ነገር ሳይይዝ ይወጣል። የገባህበት አላማ ይሳካል። ከዛ አንጻር ነው ስለሚሳት በቃ አሁን በቃ የወንጌል አማኝ ነህ አይደል? እኛም የወንጌል አማኝ ነኝ። ጽናት በክርስቶስም የወንጌል አማኝ ነች። በቃ ስለ ኢየሱስ አለ አይደለ? በቃ ስለ ኢየሱስ ብቻ ለምን አናወራም? ቀላል እኮ ነው አይደለ? ሌላውን ነገር ያስወግድልሃል። በቃ ኢየሱስ ራሱ ሰላም ስለሆነ ስለሱ ብቻ ሲወራ ሰላም ይሆናል፣ ሁሉ ነገር እረፍት ይሆናል።
እንዴ በፊት እኮ ይሄ page ሳይጀምር በፊት እኮ አባቶቻችን ምን ነው እንደዚህ አይነት ነገር ሳይመቻች ስለ ኢየሱስ አውርተዋል እንዴ? ይሄ ሁላ ህዝብ ወደ ጌታ የመጣው በቃ ስለ ኢየሱስ ማውራት ነው። ማንም ምንም ሸክም ያሸክም፣ አንተ ያንን ሸክም አራግፈህ ካንተ የሚጠበቀውን መሄድ ነው። እንደዚህ ቤት ከፍቶ እንደዚህ ተባልኩኝ የሚለው ርዕስ ምን ያደርጋል? በቃ ሁሉም ሰው እየመጣ እንደፈለገ እየተናገረ ሰውን ይከፋፍለዋል። ገብቷል። የሆነ ጽንፍ የሚይዝ ሰው ይኖራል፣ የሆነ ጽንፍ የሚይዝ ሰው ይኖራል። ሁሉም ሰው ይረዳኛል ብለህ አትጠብቅ። ማንም ሰው አይረዳህም። አይደለም እኮ ሌላ ሰው እናት አባታችን የትዳር አጋር እንኳን እኮ ሙሉ በሙሉ አይረዳንም አይደል? ከክርስቶስ በቀር ማንም ስለማይረዳ በቃ እንደዚህ እከሌ ሰደበኝ እከሌ እንዲህ አለኝ የሚለው ላይ መልስ ባንሰጣጥ ባይ ነኝ። በቃ ዝም ብለን ስለ ኢየሱስ ብናወራ ማንም ሳይወድ በግዱ ሁሉም ባንተ ይሸነፋል። በቃ አሸናፊውን ይዘህ ዝም ብለህ እሱን ብታወራ sis በእውነት ነው የምልህ ሁሉም ይሸነፋል፣ ወደዛ መስመር ይገባል። ስለ ኢየሱስ ብቻ እናወራ። በጣም ነው የማመሰግነው ለተናገርኩ ቃል ግን በጣም ይቅርታ ካስከፋ፣ በጣም sis በእውነት ከልቤ ነው። በጣም ይቅርታ። Thank you፣ በጣም አመሰግናለሁ።
Thank you ሮቢ፣ እንደ አንቺ አይነት ቅን ሰዎችን ያብዛልን። Thank you። ወይ ዴቪዬሽ ወይ እሺ።
ቅድም ልገባ የነበረው በዚህኛው አሁን በአንተ በተናገርከው ንግግር ላይ ነው እና አንተ ሕፃን አይደለም ትልቅ እንደሆንክ እናውቃለን። ለዛም ነው የመጣ ነው እንጂ በሰዎች እንደ remote እየተመራክ እንዳልሆነ ስላወቀን ነው። በጣም ተደጋጋሚ ቃል ነው። ይሄን አንተ ራስህ በመናገር ደስ ብሎኛል። ማለትም በቃ ሁሉም እየተነሳ አንተ ላይ እንደዚህ አይነት ንግግር ይናገራል። የሆነ ልክ ራስህን ማሰቢያ እንደሌለክ በሰው እንደምትመራ ምናምን ተደርጎ አይነት እሱ ነገር ስላልተመቸኝ ነው ጣልቃ ልገባ የነበረው። ይቅርታ፣ እኔ ጣልቃ መግባት አልወድም መሀል ላይ አቋርጬ። ሁለተኛ ደግሞ እህቴ እንደዚህ አይነት መንፈስ እኔ ጋር የለም እና ኦርቶዶክስ ስታዩ እንደዚህ እንትን የምትሉ ሰዎች በጣም ነው የምትገርሙኝ። የሆነ ምን አይነት መንፈስ እንደሆነ አላውቅም። እኔ ኦርቶዶክስ ነኝ፣ በኦርቶዶክስ በጣም የምኮራ ሰው ነኝ። ድኛለሁ፣ እየዳንኩ ነው ድናለሁ የምል ሰው ነኝ እና ምን አይነት ጥላቻ እንደሆነ አላውቅም። የሆነ ቁጣ መንፈስ ምናምን ነገር ምን አይነት ነው እንዴ?
ይቅርታ አባ፣ እኔ እኮ ምንም አልተናገርኩም።
ይቅርታ እናቴ፣ ይቅርታ፣ በጣም ክርክር ስለማልወድ።
ቻው በቃ ጌታ ይባርካችሁ። አይ ጌታ ይባርካችሁ። ምንም ስላልተመላለስኩ ከአንተም ጋር መመላለስም ስለማልፈልግ ቻው በቃ ተባረኩ።
Sis ስራ ስላለኝ ማውራት ትችላለህ?
እሺ አንዴ ታወራለሽ።
ሶስት አራተኛ ጊዜ ነው አይደል እያወሩ ያሉት?
ቆይ አንዴ እሺ ታወሪያለሽ። ቆይ አንዴ mute አድርጊ ጽናት።
ሁለተኛ ነገር ደግሞ ስለ ገድላት ምናምን ነገር ማውራት የምትፈልጉ ከሆነ መጀመሪያ ስለ መጽሐፍ ቅዱስ አናወራም፣ ገድላችሁ እያጠፋችሁ ነው ምናምን እንዳላችሁት እኛ አልጠፋንበትም። ማጠንከሪያችን ናቸው፣ መዳኛችን እንትን የድህነታችን እንትን ማቢያ ነው እንጂ መጥፊያችን አይደለም። እንደዛ ከሆነ ስለ ሉተር፣ ስለ ዙዊንግሊም፣ ስለ ካልቪንም መጽሐፎች ከፍተን መከራከር አለብን ማለት ነው። ማለትም እነሱ እናንተን አጥፍታችኋል ብለን ስለምናምን ማለት ነው። እኛ እናንተ ገድል አጥፍቷችኋል እንዳላችሁት እኛ ደግሞ ሉተር፣ ዙዊንግሊና ካልቪን አጥፍቷችኋል ብለን እናስባለን። ስለዚህ እሱ መጽሐፍ የእነሱ መጽሐፍ ገልጠን ማንበብ አለብን፣ መከራከር አለብን። መከራከር የምትፈልጉ ከሆነ ገድል ላይ መጽሐፍ ቅዱሱን አንፈልግም የምትሉ ከሆነ። ሶስተኛው sorry ትንሽ hot ሆንኩኝና sis ይቅርታ ይቅርብኝ።
ችግር የለም። Already እኔ አንቱን ተናግሬያለሁ፣ ሀሳቤን ተናግሬያለሁ። ችግር የለውም። ወደ ጽናት እንሂድና ጽናት የምትለው ነገር ካለ ሮቢ ከይቅርታ ጋር እሺ።
እሺ ሰላም ለእናንተ ይሁን። ሁላችሁንም ሰላም ላለሁኝ። እንግዲህ ኦርቶዶክሳውያን ወንድሞች ሲናገሩ ቁጭ ብለን አድምጠናል፣ ሰምተናል። ጥሩ ነው። በማንኛውም ውይይት ጊዜም ስትናገሩ ከእናንተ የምንማረው ነገር አለ። የምንማረው ነገር አለ ማለት ግን ድነታችን ስለሚያጠራጥረን ወይንም ሃይማኖታችንን ለመቀየር ሳይሆን ምኑ ጋር እንደሳታችሁ ለማወቅ ስለሚጠቅመን ነው ብዬ ልነግራችሁ እወዳለሁ። ሌላ ወደ ሲሳይ ነው የምመጣው። ሲስ ወንድም እህቶችህ ባንተ ላይ ስልጣን እንዳላቸው ማወቅ አለብህ። አንተ የራስህ አይደለህም። አስጨርሰኝ ሲስ። አንተ የራስህ አይደለህም። አንተ የክርስቶስ ኢየሱስ ነህ። የክርስቶስ ኢየሱስ የሆኑ ሁሉ ደግሞ ያንተ ናቸው። ስለዚህ ዓለም ቢያቆለማምስህ ቢያቆለባበጥህ ውሸት ነው። የዓለም ምስጋና፣ የዓለም አክብሮት፣ የዓለም ማስመሰል እንደሆነ ማወቅ አለብህ።
ጣልቃ ልግባ አይ አንዴ በቤቴ ስለሆነ ጣልቃ ልግባ። ሌላ ቤት ላይ ሲሆን tolerate አደርጋለሁ። አሁን ይሄ ማንም ስለማቆላበስና ስለ እንትን አይደለም።
እኔ እያወራሁት ያለሁት ነገር ከታች ላላችሁ ለወንጌል አማኝም ላንቺም I am telling the fact ነው፣ እውነት ነው እያወራሁት ያለሁት። እውነታው ምንድነው? ስለ ማቆለባበስና ስለ ሙገሳ አይደለም። መጽሐፍ ቅዱስን መሰረት ባደረገ መልኩ በጨዋነት አውሩ ማለት ይሄ ከምንም ነገር ጋር አይገናኝም። መጽሐፍ ቅዱስን
እሱ ላይ ግን አይደለም የተቃወሙት አይደለም።
አሁን በዚህ የተነሳ ነው እኔ ከአብዛኞቹ በአንዳንዶቹ ድጋፍና በአንዳንዶቹ ጥላቻን ያተረፍኩ። ለምንድን ነው ሌላ ነገሮቻቸው እንዳይነካ ለምንድን ነው የምትከላከላቸው? No፣ እኔ አልተከላከልኩም። ሌላ ቤት ይሄን ነገር ማውራት ትችላላችሁ። ቲክቶኩ ሰፊ ነው። አይ በዚህ ጉዳይ ደግሞ መወራት አለበት መነሳት አለበት ብሎ የሚያስብ ማንኛውም አማኝ ደግሞ ቤቱን ከፍቶ ኦርቶዶክሳውያንን ጋብዞ ማውራት፣ መከራከር፣ መጨቃጨቅ ይችላል። አሁን ይሄ በዚህ ምክንያት እንዴት ነው እኔ አንዱ ሰው ሲያቆለባብሰኝ አንድ ሰው disrespect የሚያደርገኝ ለምንድን ነው? ለምንድን ነው ደግሞ እንደተቆለባበስኩና እንደ ሌላ ነገር እንደሆንኩ ለምንድን ነው የምታስቡት? ነው ለእሱ ነገር ነው ያልገባኝ። እኔ አሁን እየተቆለባበስኩ ኦርቶዶክሳውያን እያቆለባበሱኝ እንዳለ የምታስቡት ነገር በራሱ ግራ ይገባኛል።
Okay፣ እኔ ከዚህ በፊት ስላለው ሙገሳ ምናምን አይደለም። አሁን ዛሬ ቁጭ ብዬ ስንት ሰዓት ሙሉ ስሰማ ስለነበረው ሙገሳ ነው ያወራው። Okay ሲስ፣ አንተ ቆይ አስጨርሰኛ ሲስዬ። ሌሎቹ እኮ ስንት ሰዓት ሙሉ ሲያወሩ ጸጥ ብለህ ነበር፣ አልከፈትክም። እኔ ግን አንድ ነገር አለ
Personal
እኮ አንተን ነው የምናገረው፣ አንተን ነው የምችለው። አንተ ላይ ብቻ ነው ስልጣን ያለኝ ሲስ። አንተ በክርስቶስ ኢየሱስ ደም የተዋጀ ወንድሜ ነህ። ገባ? ስለዚህ አንድ ነገር ልንገርህ፣ ከቤቱ ውስጥ ልጆች አሉ ካደለ እነዚህ ልጆችህ ቢጣሉ ወይ አንተ ብገርፋቸው ምን ብትላቸው ጎረቤት አይዞ አይዞ ብሎ ልጅህን ጭንቅላቱን እያሻሸ ቢያባብለው ሊያኖረው ሊያሳድገው አይደለም ሲስዬ፣ ገባክ? ወይ ስለ እናንተ ስለ ቤታችሁ ነገር ሊጠይቀው ገበናውን ሊያስወጣው ነው ወይ ደግሞ የውሸት ነው በቃ። አንተ ግን አባት ነህ ሁል ጊዜ ማለት ነው። ስለዚህ እኔም ማምነው ምንድነው በቅዱሳን ሁሉ ላይ መብት አለኝ ብዬ አስባለሁ። ምክንያቱም አካላችሁ ነኝ። Okay፣ ሙሴን ተመልከተው። ሙሴ በግብፃውያን ቤት ቢያድግም ተንደላቆ ቢኖርም የወንድሞቹ ጉዳይ ግን ግድ ስላለው ወጣ። አይደለም እንዴ? ወጣ። እነሱ ግን አንተ ግብፃውያንን አስቀድመህ ገለህ ነበር፣ ግብፃዊውን ሰው ገለህ ነበር፣ አሁን ደግሞ እኛን የምታገላግለን ስንጣላ አንተ እኛን ልትገድል ፈልገህ ነው ወይ ብለው ሰደዱት። ተመልሶ የመራቸው ግን እነሱን ነው፣ እስራኤላውያንን እንጂ ግብፃውያንን አይደለም። አባራችሁኛል አፈር አባታችሁ ብሎ አላላቸው። ገባክ ሲስዬ? ስለዚህ እነዚህ ልጆች ትላንትና ሲናገሩ ሰምቻለሁ። አንዳንድ ጥበብ ያልተሞላበት ንግግር ተናግረዋል። እሱ ልክ አይደለም፣ ግን ወንድሞች ናቸው። በቃ እንደው አግኝተው ቢመቱህ እንኳን ወንድሞች ናቸው። በእድሜ ታላቅ ልትሆን ትችላለህ፣ የልጆች አባት ነህ። እኔ ሲስዬ ማንም እንዲነካ አልፈልግም። አንተም ብቻም አይደለም ሌሎች ወንድሞችም አይሰደቡ በማለት በቅዱሳን ወንድምና እህቶቼ ይቆጡኛል፣ ይናገሩኛል፣ ግን አልቀየማቸውም። Because የፈለገ ነገር ብንሆን አንድ ነን። እኛ ዕብራውያን ነን። ኦርቶዶክሳውያን አዳምጡ። ከእናንተ ጋር debate ተደረገም ትምህርቶች ተደረጉም ተወያየንም የሳታችሁበትን ነገር ለማወቅ ይጠቅመናል እንጂ በኢየሱስ ጉዳይ ላይ እኛ አንደራደርም። በቃ ስለዚህ ሲስዬ አንተ ከኛ ጋር ሁን፣ ቀጥል፣ በርታ ምናምን ስትሉት ነበር ቅድም። እኛ ስንናገር ትሳደባላችሁ፣ ህማማት ነው ብላችኋል፣ ግን እየተሳደባችሁ ነው። እናንተ ብትሳደቡም ባትሳደቡም አንድ መንገድ ነው ያለው፣ መንገዱ ኢየሱስ ነው። ሌሎች አሁን የምትፈሯቸው እንዲነሱ ማትፈልጓቸው ገድላት ብትሉ ምንም ምንም አይነት መንገዶች አያድኑም። ኢየሱስ ለዘላለም ያድናል። አንድ እውነት አለ፣ እርሱም የእግዚአብሔር ልጅ ኢየሱስ ብቻ ነው። ስለዚህ እንወዳችኋለን። በሀገርም በደምም አንድ ነን፣ በህይወት አንድ አይደለንም። እኛ ዕብራውያን ነን፣ በክርስቶስ ኢየሱስ ተመርጠናል። መምጣት ከፈለጋችሁ ወደዚህ ኢየሱስ ነው። ሲስዬ አይክፋክ። እነዚህ የተናገሩትን ልጆች ገብቼ አንተ እንደተናገርኩ እቆጣቸዋለሁ። ከዚህ በኋላ አላስፈላጊ የሆነ ነገር አይናገሩህም። ግን ቀንተው ነው የቀኑት። ደግሞ ወንጌላችን ይነገር፣ ኢየሱስ በቃ ከኛ ጋር አብር ነው። ልክ ናቸው። ይሄ በወንጌል ጉዳይ አንድ ስለሆንን ነው። ስለዚህ እኔ በጣም ነው የምወደው ሲሲዬ፣ ማንም ክፉ ነገር እንዲናገርህም አልፈልግም። ግን ደግሞ ዓለም በዓለም ያለ ሰው ስላቆለጳጰሰ ምንም አይነት እውነቴን ነው የማስመሰል ነው። ሀሳባቸውን እስከ ደገፍክ ድረስ ያበረቱሃል። የሰቀሉ ፎቅ ላይ ግን ሊፈጠፍጡ ቅርብ ሰዎች ናቸው። ይሄንን ፈጽመህ እንዳትረሳ። በጣም እወድሃለሁ።
ትክክል አይደለሽም። Anyway ሰው ሀሳቡን መናገር ይችላል። ምንም ማድረግ አልችልም። ሰው ሀሳቡን መናገር ይችላል።
ወንድሞች ናቸው። ቅድም የሆነ ያሳቀኝ comment ነውና ቢገሉህም
እንትን እኮ ነው። አሁን እኮ እኔ አሁን ብናገር ሰዎችን ማያቀራረብ ሀሳብ እንናገርና ከዛ ወንጌል እንዴት እንሰራለን ሲባል ደግሞ ኧረ ተው እግዚአብሔር።
Comment ላይ የሚያስቅ እኮ comment አይቼ እኮ ነው፣ ቢገሉህም ወንድሞች ናቸው ተቀበላቸው የሚል comment አይቼ አዝናንቶኝ ነው እሱ comment።
እሺ anyway ሁላችሁንም አመሰግናለሁ ማለት ነው የምወደው። በመጨረሻ እስቲ ማሳረጊያ መካሪያ ካለ። Okay፣ ድጋሚ ላስገባው። ማይናገር ልጅ ነው ዛሬ እንዲናገር ማድረግ። ወይ ዴቭ ቀጥል።
ይሰማል sis? ይሰማል sis?
ይሰማል።
ይቅርታ ትንሽ hot ስሆን ማውራት ስለማልፈልግ ነው ካፌ መጥፎ ቃል እንዳይወጣ ብዬ ለዛ ነው ያቆምኩትና በቃ ምንም ችግር የለው። አንተ ትልቅ ሰው ነህ፣ ባመንክበት የምትኖር ሰው ነህ። በሰዎች በኦርቶዶክሳውያንም በፕሮቴስታንትም በእነሱም በማንም ተጽዕኖ መውደቅ የማችል ትወድቃለህ ብዬ አላስብም። አትወድቅምም። ስለዚህ ያሳምነኛል፣ ያስኬደኛል የሚለው ነገር ራስ አድርግ። የማንም እንትን አንተ ላይ መጥቶ ቀንበር ማናችንም አንተ ላይ መጫን አንችልም። አንፈልግም። መጫን የሚፈልጉ ሰዎች አሉ። በጣም ትልቅ ሰው ነህ፣ ራስህን የምትመራ ሰው ነህ። ስለዚህ አንተ ባመንክበት መንገድ ሂድ። ምክሮች፣ ጠቃሚ ምክሮች አሉ ብለህ የምታስባቸው እነሱ ምክሮችን ብትቀበል ደስ ይለኛል። ከማንም ይምጣ ምክሩ ጠቃሚ እስከሆነ ድረስ። በተረፈ ግን እንደዚህ አድርግ እንደዚህ አታድርግ ምናምን ማለት ሰውን በጣም ቅሽምና ነው ለእኔ። የሆነ ሰው መጥቶ እኔ እንደዚህ አድርግ እንደዚህ አታድርግ ሊለኝ አይችልም። ሀሳብ ሊሰጠኝ ይችላል እንጂ አንተም ሀሳብ ነው መስጠት ያለብን እንጂ ሲሳይ እንደዚህ አድርግ ማለት እንደዚህ ማድረግ የለብህም፣ እንደዚህ መሆን አለብህ፣ እንደዚህ መሆን የለብህም ማለት የለብህም። ይሄ በጣም ቅሽምና ነው። ብዙ አይቻለሁ አድርግ አታድርግ የሚባል ነገር እና እሱን ሳይሆን መቀበል ያለብህ የሚጠቅመን ብቻ ውሰድ። ስለዚህ ለትዕግስት በጣም አመሰግናለሁ። ቅድም ተብሏል አልደግሞም። ትዕግስትህ ሰዎች እንደዛ ሲናገሩ እኔም በዛ ደረጃ መታገስ አልችልም። ይቅርታ ስለታገስ ያንን ትዕግስት ስላየሁብህ በጣም ደስ ብሎኛል። ቀንቼብሃለሁ። እኔም እንዳንተ ብሆን ደስ ይለኛል። ያንተን አይነት ትዕግስት ቢኖረኝና ብችል ደስ ይለኛል እና በጣም አስቀንተኛል። በሱ አመሰግናለሁ በጣም።
እሺ thank you አኬ። አንዳንድ ሁለት ሁለት ደቂቃ ቶሎ ልስጣችሁና ወደ ስራ ሄኒ። እሺ ሄኒ የቀጥል 2 ደቂቃ።
ደቂቃ ራሱ አልሰራም። እግዚአብሔር ይመስገን። እንዴት አለ?
አሎ ሄኒ ደህና ነህ?
አለው። ትናንትና ማታ አጋጣሚ እንደዚህ ስዞር አንተ የገባህበት live ላይ suggest ያደርግ የለ፣ ከዛ እንደዚህ የት ገብቶ ነው ብዬ ገባው አንተ ነው ያለበት እና ሁለት ነገር አየሁኝ። የመጀመሪያው ምንድነው? የአይሁድ ሸንጎ በትክክል በህማማቱ አሳዩን። እውነት አስገብተው እንደዛ መናገራቸው እንደዛ በጣም በቃ ማለት የሚሰቀጥጥ ከአንደበታቸው የሚወጣው ነገር እንኳን የሃይማኖት ያለው ሰው ይቅርና እንደው ከመንገድ ላይ የሚኖሩ ሰዎችን እንኳን ሰብስበህ እንደዛ አይናገሩም ሰው ማለት ነው። በጣም የሃይማኖት የሚሰቀጥጥ ነገር ነበር ሲናገሩ የነበሩት። ሁለተኛው ነገር ደግሞ የታዘብኩት ሙለታ፣ እኔ አላቅም ስም መጥራት ላይኖርብን ይችላል፣ ግን ወንድ ልጅ በዚህ ደረጃ rumor አያቀርብም። ተፈጥሮ ራሱ እንትን አይለውም፣ አይዳዳውም ተፈጥሮ ራሱ ማለት ነው። ባለፈው 3 ሰዓት 4 ሰዓት ሌሊት አካባቢ መጥቶ ገብቶ ነበር እነ ዮባ ቤት ማለት ነው።
ገብቶ እዮባ የተናገረውን አሁን እንትና ቤት ነው እንደዚህ ያለኝ ብሎ ቪዲዮ አሰምቷል አንተ ጋር ማለት ነው። መረጃ አለኝ እሱ ቤት የተሰደብኩት ምናምን ብሎ የተናገረው ማለት ያ የተናገረው ነገር ግን ከኔ ከአንተ ጋር አልወያይም አትመጥነኝም ያለው ዮቤ ራሱ ቤት ነው። እሱንም ለምን እንዳለው he knows። ለዚህ ማይሆን ነገር አምጥቶ ነው እንደዛ የተናገረው። ይሄ rumor። ሴቶቹ ግን በስመ አብ ወልደ መንፈስ ቅዱስ በጣም እኔ ሲስ እውነት ትልቅ ክርስትና አየንብህ በአንተ ፊት፣ በአንተ ህይወት ውስጥ ስትሰደብ ፈገግታ ዝም ማለት ምናምን በዛ ሰዓት ራሱ ትስቃለህ። ይሄ ጸጋ ነው፣ እውነት ሙላት የሆነ ጸጋ ነው። ሲስ በጣም በጣም ነው የገረምከኝ። እኔ በኋላ እኛም ከስር comment ስንጽፍ ተቦልከን ወጣን። መጨረሻ
ከተማ ላይ ስራ ቀዝቅዟል ስባል ካልሳኩ በምን ልሳቅ? እኔ እንዴ
አዎ። እና በጣም ያሳፍራል።
ከተማ ላይ ስራ ቀዝቅዟል ስባል ካልሳኩ በምን ልሳቅ?
አዎ አይ ሲስ በጣም ያሳፍራሉ። ግን መንፈስህ ብርቱ ነው፣ እግዚአብሔር ይጠብቅልህ። እንደገና ደግሞ ያነሱት ነገር አለ በጣም እንደሚከበደኝ ነገር ልጅቷ ያለችው ኦርቶዶክሳውያን ጋር እንደዛ እንደምንሆን ታውቃለህ እንዴ? ከኛ ጋር ምንድነው የምትሆነው? ማለት እንደምንገዳደል አድርጋ ነው እንደምታስበው። ይሄ እውነት የመጨረሻ የጴንጤ እንትን ምንድነው ይሄ አክራሪነት ነው ያየሁባት ልጅቷ ላይ ማለት ነው። እንደምንገዳደል ምናምን ማለት ነው። ግን እዛ አይደለንም። ቲክቶክ ነው በቃ platform ኡ ጥሩ ስለሆነ እዚህ platform ተገብቶ ይወያያል፣ tag ያደርጋል ምናምን ማለት ነው። ከዛ ውጭ ግን እንደምንገዳደል አስመስላ እንደዛ ማውራቷ ትንሽ ይከብዳል። ትክክል አይደል? ጤነኛ ሲጀምር ብሶት ምናምን ይዛ ነው አንተ ቤት ወጣችሁ እና ሲስዬ ቻለው እንግዲህ አንዳንዴ ሰው ብሶት መወጫ መሆንም ጥሩ ነው። አመሰግናለሁ ሲስዬ ስላስገባኝ። እንደው ይሄንን ልናገር ብዬ ነው።
እሺ thank you። እሺ ወለተ ኪዳን 2 ደቂቃ።
እሺ ሲስዬ እንዴት አደራችሁ ብያለሁ ሁላችሁንም። ኦርቶዶክሳውያን እንኳን አደረሳችሁ ለጸሎተ ሐሙስ። ሲስዬ በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ። ትዕግስትህን በዚህ አጋጣሚ ሳላደንቅ አላልፍም። እና ግን እኛ ሲስዬ አንድ ነገር አለ። ምክንያቱም በፕሮቴስታንቱ ውስጥ እየተሳደቡ እኛን comment ላይ እንድንሳደብ መልስ እንድንሰጣቸው የሚያደርጉን በጣም ብዙዎች አሉ። እኛ ሳንፈልግ የምንናገረው ስንነካ ነው እንጂ ማንም ኦርቶዶክሳውያን ዝም ብሎ የሰውን መናገር አይችልም። ግን እኛን እየሰደቡን ቤተክርስቲያናችን እየሰደቡ ገድላት ይላሉ። ገድላትና ታምራት እንትን እኮ የወንጌል እንትን አይሉምና ይቅርታ ስሜታዊ ስለሆንኩ ነው። ቅድም በጣም አንድ ልጅ ስትናገር ነበርና እናንተ የሳታችሁበትን ለማወቅ ነው እንጂ እኛ ወደ እናንተ ልንመጣ ነው አይደለም አለች። እኛ ሲጀመር ነው አላልናትም። እና ሮጣ ቤተክርስቲያን ላይ ሮጣ የሆነ ነገር ላይ የምትሄደው ይሄን ነገር ማስተካከል አለባቸው። ይቅርታ ለአነጋገሬ በጣም ስለተናደድኩኝ ቅድም ነበረ ለመግባት የፈለኩትኝ። በለጠ የሚባል ደግሞ ሰውዬ በእውነት በየቤቱ እየሄደ ኦርቶዶክሳውያን ነው የሚሳደበው። ሴስ ከታችም ስላየሁት ነው። ቅድም በጣም ተደጋጋሚ እየጻፈ ነበረ።
በቃ እሱ ራሱ ፍርዱን ለራሱ በለጠ ገዝተ ስለሌለ ፍርዱን ለራሱ በለጠ ፍርዱን ራሱ ይውሰድ። ራሱ already የሚሳደብ ሰው ራሱን ነው የሚያቀልልሽ። እኔ የሚሳደብ ሰው መጥፎ comment የሚጽፍ ሰው ራሱን ነው የሚያቀለው። እኔ ትናንትና ለምሳሌ እኮ በተናገሩኝ ንግግር እኔ አይደለም የቀለልኩት። ማንም ሰው እኔ በ confidence ከፍቼ አሰማለሁ። የተናገረው ሰው ግን ድጋሚ ሲሰማ ያፍርበታል እንጂ እኔ ሲሳይ አላፍርበትም። ገባሽ አይደል? ማንም ክፉ የሚናገር ሰው ራሱ ነው የሚያፍርበት። ይሄን ነገር አንተ ውሰጂ። እኔ
እሺ
ራሱ
አሁን ግን ሲስዬ ትናንትና ማታ አሁን አንተ የገባህበት ቤት እኔ አንተን ተከትዬ ገብቼ እዛ ጋር በለጠ እየተሳደበ ነበር፣ ኦርቶዶክሳውያንም ማለት ነው። ለሱ
ሊሳደብ ይችላል እኮ ሊሳደብ ይችላል።
Block አድርገው አዎ block አድርገው ነው ያስወጡኝ። እኛ እንደ ተሳዳቢ እነሱ እንደ ንጹህ ሆነው የሚቆጠሩት ለምንድን ነው? እኛ ካልነኩን አንነካም። እውነት ለመናገር ቅድስት ቤተክርስቲያናችን የማይንኩብን ገድላት፣ ታምራት ምናምን አይበሉ። በቃ እኛ ከተቀበልናቸው እነሱ ምን አገባቸው? እነሱ ያመኑበትን እኮ በዛ መቀጠል ይችላሉ። ካልነኩን እኛ አንነካቸውም። በቃ ባመኑት ይሄዱ፣ እኛ ደግሞ ባመኑ እኮ መሄድ እንችላለን። ማንም እንትን በግድ እመን ዳን የሚላቸው የለም እኮ። ማንኛውም ሰው እኮ ጌታ እግዚአብሔር ልትድን ትወዳለህ? አዎ ጌታ ሆይ ልድን እወዳለሁ ብሏል። በቃ የፈለገውን ሰው ልጅ መከተል አለበት።
ስለዚህ ዶሬ إيه طيب ስለዚህ ሲስዬ እና አይንኩን ነው። በጣም ይቅርታ፣ በጣም ስሜታዊ ስለሆንኩኝ ነው። በጣም በተደጋጋሚ ከታች እየተሰደብን ለእነሱ መልስ በምንሰጥበት ሰዓት ግን እኛ ተሳዳቢዎች እነሱ እንደ ንጹሃን ሆነው ነው የሚቆጠሩት እና እኔ ከታች ሆኜ ብዙ ጊዜ እከታተላለሁ። Guest መግባትም አልወድም። በእኛው በኦርቶዶክሳውያን ቤቶችም guest ላይ አልገባም፣ ከታች ሆኜ እከታተላለሁ። ግን አንዳንድ ጊዜ ደግሞ ስሜትን የሚነኩ ነገሮች ስለሚመጡ አይንኩን፣ አይድረሱብን። ካልደረሱብን እኛ ቅዱስ ቤተክርስቲያናችን ካልነኩብን እኛ አንደርስባቸውም እና ሲስዬ በጣም አመሰግናለሁ። በጣም ስሜታዊ ስለሆንኩኝ ነው። እግዚአብሔር ያክብርልኝ።
እሺ።
እሺ ሲሲ፣ እኔ ነኝ መሰለኝ ተረኛ። ሰላም ብያለሁ መጀመሪያ።
ሚኪ ደህና ነህ?
አለው ሲሲዬ brother፣ በእውነት በጣም የምታደርገው ነገር በጣም ደስ ይላል። አሁን እዚህ ቲክቶክ ላይ የተለመደው ነገር ፕሮቴስታንትም ከሆንን አንድ side ይዘን ወደ ፕሮቴስታንቱ ጎራ ገብተን ኦርቶዶክስን መሳደብ ተለምዷል። ኦርቶዶክስም ከሆንን እንደዚሁ ኦርቶዶክስ ጋር ገብተን ፕሮቴስታንቱ መሳደብ ነው ያየሁት ነገር። ነገር ግን መሀል ላይ ሆኖ እንደዚህ ማቀራረብ በጣም በጣም የሚደገፍ ደስ የሚል ነገር ነው። እኔ የራሴ ስገባ አንተ ጋር ብዙ ነገር ተምሬያለሁ። ለምን የኦርቶዶክስንም ሀሳብ መረዳት ችያለሁ። እኔ ፕሮቴስታንት ነኝ። ብዙ ነገሮች ተምሬያለሁ እና ይሄ የሚያቀራርብ ሰው ያስፈልጋል። መሀል ላይ ሆኖ በደንብ የሚያቀራርብ ሰውና ማዳመጥህ በጥሞና እያዳመጥክ ለሁለቱም እድል እየሰጠ የምታደርገው ነገር በጣም ደስ ይላል። ነገር ግን ያየኋቸው ደግሞ አንዳንድ ችግሮች አሉ። ሲሲዬ፣ እንዲህ በምታቀራርብ ጊዜ መጀመሪያ ከ guest ጀምሮ ስንጀምር guest ላይ አሁን እኩል ተመጣጣኝ ነገር አላየሁም። በብዛት ብዙ ጊዜ እኩል ተመጣጣኝ ነገር አላየውም። ይሄን አንተ ማስተውለሃል። Guest ላይ የተወሰነ ሰው ነው
ሚኪ እኔም ተናግሬያለሁ። ሚኪ፣ guest ላይ እኩል ተመጣጣኝ ነገር ማይሆንበት ምክንያት አንደኛ ያው እኔ መምህራኖችን ነው ጥሪ ማቀርበው። መምህራኖቹ ካልመጡ ግን አሁን ለምሳሌ አሁን እንግዲህ ወንጌል አማኞች ግቡና እኔ ጋር መስተካከል ያለበት ነገር ንገሩኝ ያልኩ እንኳን አሁን ለምሳሌ እንደምትመለከተው አብዛኞቹ ለምሳሌ አሁን እየገብ ጋዲዬ እንኳን አደረሰ አብዛኞቹ እየተናገሩ ያሉት እንደምታየው ኦርቶዶክሳውያን ናቸው።
Okay።
እንግዲህ እኔ ምን ላድርግ?
ትክክል እሱ ነው። ትክክል ነው። ያንተም እንትን ብቻ አይደለም። ሁለተኛው ግን ያየሁት ባለፈው እነ ይቅርታ ስም ጠቀስኩኝ እንጂ እነ ድፊባቸው ሮም የሚባሉት ገብተው ሲቀልዱ ነበረ ፕሮቴስታንቱ ላይ ቪዲዮ እያሳዩ። ይሄን መፍቀድ ነበረብህ ሲሲዬ? መፍቀድ አልነበረብህም። ለምን አንተ ማቀራረብ ስለሆነ ከሁለቱም side ሳትሆን መሀል ላይ ስድብን በመከልከል topic ኡ ላይ ብቻ ገብቶሃል። መንፈሳዊ topic ኡ ላይ Bible ላይ ብቻ ውይይት እንዲደረግ ይሄ ትርፋ ትርፍ ቀልድ እንደዚህ አንዱ ላይ ማሾፍ ያን ሲያይ ነው ፕሮቴስታንቱ ማው ለምንድን ነው ቅር ያለው?
Observe አላደረኩትም። ልክ ነው።
ሚኪ።
አዎ ሲደረግ ነበር ቅር ያለው ፕሮቴስታንቱ እኮ አሁን ፕሮቴስታንቱ ላይ ብቻ መፍረድ አንችልም። የሆነ የተሰማቸው ነገር አለ። አዎ ስለዚህ መሀል ላይ ብትሆን ኖሮ አዎ መሀል ላይ ያንንም ከመስመር ሲወጣ ይህንንም መከልከል፣ ይሄን ከመስመር ሲወጣ ይህንንም መከልከልና መሀል ላይ ሆነ እስከ መጨረሻው መጠበቅ ነበር። አይ ነው ቀጭን ክርነት እንትን ይላል ብዙ ጊዜ ያሳስታል። ግን ቢሆንም እሱን መጠበቅ ነበረብህ። በቃ ሌላው ግን ጥሩ ነገር ነው ያየሁት ሲሲዬ። ከአሁን በኋላም ስትቀጥል ይሄን ትርፋ ትርፉ እንደዚህ አንዱ እንትን ላይ መቀለድ፣ አንዱ ሃይማኖት ላይ እንደዚህ አይነት ነገሮችን መከልከልና topic ኡ ላይ ብቻ እንዲቀጥል ማድረግ ነው። ሲሲዬ ይሄን ነው የምለው። ተባረክልኝ። ቀጥል በዚሁ። አመሰግናለሁ።
Thank you።
ተረኛ ነኝ ይመስለኛል።
እንኳን አደረሰ። እሺ ሚኒሊክ፣ እሺ።
ጥያቄ ይቻላል? ሲሲ ጥያቄ ቅድም ገብቼ ነው የወጣሁትና
ቆይቶ ነው ባሮኪ ጠይቅ እስቲ። እስቲ አንዴ
አይ አሁን ሚኪ እሺ፣ ሰላም ሰላም፣ እንደምን አላችሁ?
እንኳን አደረሳችሁ በለን፣ ሰላም በለን።
እሺ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች፣ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛለን ብያለሁኝ። ሰላምታ ይድረሳችሁ፣ ሰላማችሁ ይድረሰን። እንዲሁም ደግሞ ለውድ ክርስቲያኖች እንኳን አደረሳችሁ። ዛሬ ጸሎተ ሐሙስ ነውና እንኳን አደረሳችሁ ብያለሁኝ። እሺ ሚኪዬ፣ አሁን ላልከው ለምሳሌ guest ላይ ሰው የሚበዙት ኦርቶዶክሳውያን ናቸው አልክ።
ብዙ ጊዜ ሲስ በጣም ብዙ ጊዜ ጥሪ አድርጎ ነበር። ምን አይነት ጥሪ አድርጎ ነበር? ኑ ግቡ፣ ተወያዩ፣ አውሩ ብሎ ጠይቆ ነበር። አልገባም አሉ። Okay፣ ሲጀምር ይሄ የሚዛን ጉዳይ አይደለም። አንድ ሰውም ቢሆን እኮ በቂ ነው አይደለ? አንድ ሰውም ሆኖ ሲጀምር የራሱን ትምህርት የሚናገር ከሆነ በቂ ነው። አልመጣም ያሉት ግን ማናቸው ሲባል በፕሮቴስታንቱ በኩል ያሉት እህቶችና ወንድሞች ናቸው ለማለት ፈልጌ ነው። ሁለተኛው ነገር ደግሞ አሁን ድፊባቸውና ሮም ላልከው ማለት ነው። ሁለቱም ያልተባለ ነገር አላሉም። በዚህ ስህተት የሚሆነው አንተን ያላልከውን ነገር አምጥቼ ባሳይ ባደርግ ቢሆን ኖሮ ትክክል አይሆንም። ገባህ አይደል ወንድሜ? ግን እነሱ ያመጡት ምንድነው ሲባል የተናገሩትን የሆነውን ነገር okay። ብዙ ጊዜ ስናይ አንድ ቀን የሆነ ነገር ይልና አንድ ሰው በነጋታው ደግሞ የሆነ ነገር ሲል ይሄ በራሱ ራሱ ከራሱ ጋር ስለሚያጋጨው ያ ነገር ትንሽ ፈታ ሊያደርግ ይችላል፣ ሊያስቅ ምናምን ይችላል። ያንን ነገር ነው እያወጡ ያሳዩት እንጂ በፍጹም ከራሳቸው ጨምረው ወይም ራሳቸው እንትን ብለው አይደለም። እንደውም ካልክ በአንዳንድ ጊዜ በሌላኛ side ያልተባለው ሁላ ተቆራርጦ ሀሳብ ብቻ ተይዛ የሆነች ሀሳብ ያላለቀ አረፍተ ነገር ተይዞ ይወጣል እና እንደዚህ አላደረጉም ወንድሜ፣ እንደዛ እንዳተረዳው ብዬ ነው። እሺ ሚኪ፣ እንደዚህ አድርገው
አይ ቢሆንም ልክ አይደለም ባሩክዬ። እዚህ ጋር ማቀራረብና ማወያየት ስለሆነ መላሽ በሌለበት የአንድን ሃይማኖት እንትን እያሳዩ ቪዲዮ መቀለድ ትክክል አይደለም። በተለይ ሲሳይ ቤት ሀሳቡ የማቀራረብና topic ላይ ማወያየት ስለሆነ፣ Bible ኡ ላይ ማወያየት ስለሆነ እንዲህ አይነት ነገሮች offend ያደርጋሉ፣ ፕሮቴስታንቱን ያበሳጫሉ። ገብተዋል። ስለዚህ ትክክል አልነበረም ነው።
አልገባም ካሉስ ሚኪ?
አይ በመግባቱ አይደለም፣ ቪዲዮ በማሳየቱ ነው። በሱ ጥሪ አቅርቧል ሲሳይ፣ ትክክል ነህ። መግባት የፕሮቴስታንቱ ድርሻ ነው። አይ ቪዲዮ እያሳዩ እንዲህ በአንዱ እንትን ላይ ማላገጥ ትክክል አይደለም ነው። እሱን ነው አሁን እኔ በደንብ
Okay፣ ይኸውልህ አሁን ሲሲ ጥሪ አቅርቦ ካልመጣ የማጥፋት ነው ማለት ነው።
ተስማማ። መምጣት የነበረበት ፕሮቴስታንቱ ነው። ትክክል፣ በሱ ተስማማ።
ስለዚህ ይሄ ነው ሀሳቡና እቺ ስለሰማሁኝ ነው። በጣም ይቅርታ ይቅርታ ሚኒሊክዬ በመሀል ገባሁብህ ቅድም ስለነበርኩ ነው። እሺ እና ሀሳብ ሲሰጥ በብዛት አሁን አየሁት ፕሮቴስታንት ወንድሞችን ያያሉ
ችግር የለም። በቴስታ ያለው ነበር። አይ እኔ እንኳን አስተያየት የምሰጠው እንትን ነው። ምን መሰለህ ሲስ፣ እኔ ከትላንቱ በላይ ዛሬ መጥተው ስህተትን ሊያጸድቁ ሲሯሯጡ ስናይ ነው። አንዳንዶቹ ቅድም ስናያቸው የጓደኞቻችን ወይ ደግሞ እንወዳቸዋለን የሚሉ ልጆች ተነኩ ሲባል room ከፍተው ስንት ነገር ሲሉ የነበሩ ሰዎች ዛሬ አይ ችግር የለም ወንድምህ ነው እንትን ቢያደርግ ነው። ማንም ማንም እንዲሰደብ አይደለም እዚህ የመጣው። አንደኛ ማንም ህፃን ልጅ አይደለም። ከ18 ዓመት በላይ ነው ቲክቶክ ከፍቶ መጠቀም የሚችል ነው። ምን ይጠቅመኛል ምን አይጠቅመኝም የሚለው መወሰን ያለበት ራሱ ነው። አንዳንድ ሰዎች አሉ ገብቶሃል። እኔ ልወስንልህ እኔ ልብራህ አይባልም። የግድ በቃ ለምን ኦርቶዶክሶች ወደዱ ወይ ደግሞ ለምን ከኦርቶዶክሶች ጋር ታየህ አይነት ብለህ በጣም ነው የሚያሳዝነው። በጣም ማለት ከዛ ደግሞ አንድ ደግሞ ማለት ምንድነው በጣም ነው የሚጠሉን ማለት እንዲህ ይሄን ያህል ነው የምንጠላችሁ። የእውነት በጣም ነው የሚገርመው። በጣም ነው የሚደነግጠው ራሱ አንደበቷ ራሱ በጣም ነው የሚጠሉን ምናምን ስትል እኔ መሬት ላይ እንደዚህ እንደው መሬት ላይ ያለውን እንኳን አይመስለኝም። ከየት ያመጡት አንድ illusion እንዳለ ነው የሚገርመው። እና እንዲህ ያን ነገሮች አንተን አንደኛ አንድ እንዲያሸማቁ አይደለም ማድረግ ያለብን አለ። ሁለተኛ ሚኪ ቅድም ስታወራ አንዳንዴ ምን መሰለህ እዚህ ጋር friend ኦች አሉ። እንደዚህ አሁን social media ላይ የሚገኙ የሚጋጠው friend ኦች አሉ። Friend ኦች መሀል ሁሌ አሁን እዚህ ሁሌ ሲከፍት ሁሌ ቁም ነገር እንዲያወራ ጠብቅ፣ እንዲጫወት እንዲዝናና ፍቀዱለት። ልክ እየተጫወቱ መሀል ትምህርት ሲባል ሲመጣ ሰዎች ራሳቸው አንዳንድ ሆነው አንተና አንተ ተነጋገሩ እያለ guest እንትን እያለ እየመደበ ሲያናግራቸው እናያለን። እና ሁሌ ሁሌ ማለት ጠዋት ጀምሮ ሁናው ቁም ነገር ብቻ እንዲናገር መጠበቅም አንዳንዴ fair አይደለም። አሉ ጓደኞቹ አሉት እዚህ ጋር የሚሳለቁ የሚጫወቱ ምን የሚሉ አሉት። አንዳንዴ social እንደ ዓለም ውስጥ እንዳለንም ስጋዊ ጨዋታችንንም እንትን ማለት የለብን መገደብም የለብን እና እንደዛ ነው ሲስ ግን ያው ብዙ አንዳንዴ እንደዚህ ለእንዲህ አይነት ነገሮች እንትን ጥንካሬ ምናምን ነገር አለልህ ጠንክር ምናምን አይደለም እለፋቸው ማለት አለ ንቀህ ማለት ነው። በምትሰራው ታውቃለህ፣ ትልቅ ነህ፣ የራስን ነገር ነው የምትለው። ማንም ቢያከብርህ ክብሩ ለራሱ ነው፣ ቢያዋርድህ ውርደቱ ለራሱ ነው፣ ለአንተ አይደለም። ግን እሱን ትናንትና የትናንትናውን ጥፋት አይተው ዛሬ እንኳን አይ ይቅርታ እንደዚህ መድረግ አልነበረበትም ማለት ትተው ያንን defense ለማድረግ ወንድሞች ናቸው እንዲህ ናቸው፣ ስለዚህ ወንድም ስለሆነ መሰደብ አለበት ማለት ያ ነገር ትንሽ የሚደብር የነበረው እንጂ ሌላው እንኳን ብዙ እንትን አይልም። ብቻ በርታ። ለማንኛውም እኛ ግን እንወዳለን። በቃ እንግዲህ እኛ ስንወድ ነው እንግዲህ የሚጣሉ እንወዳለን። ምን እናድርግ እንግዲህ ወደን የምትሰራው ነገር ደግሞ ደስ ይላል። በቃ fair የሆነ ነገር አዎ፣ ነገረ ድህነት ሁሌ ጽሁፍህ ነገረ ድህነት ነው የምትለው። ነገረ ድህነት ላይ መነጋገር የምችለው መጥቶ መነጋገር ነው። በተረፈ ግን እኛ በአንተ አፍ እንጩህልህ ማለቱ ትንሽ fair አይደለም ለማለት ነው። አመሰግናለሁ ማለት ነው።
ሲሲ አለክ?
እኔ ጋ ብቻ ነው ተቋርጧል።
አይ ጸጥ ብሏል።
ሲስ።
ሲስ።
እሱ ጋር መሰለኝ ለዛ ነው። ብዙ ነው።
ስልክ
ስልክ ገብቶ።
አሁን መጥቷል መሰለኝ። ሲስ ይሰማል ድምጽ? ወይ okay፣ ወይ
እያወራ ከሆነ mute ነህ ሲስ።